ይስጥልኝ የኦሮሚያ ሚዲያ ኔትወርክ የወቅታዊ ጉዳዮች መድረክ ተከታታዮች፣ እንደተለመደው ዛሬም በወቅታዊ ጉዳዮች ላይ ለመወያየት ከብሔር ብሔረሰብ አባላት ጋር ቀርበናል። አቶ አሰፋ ተሼ ከሀዲያ ማህበረሰብ፣ አቶ አድማሱ ጸጋዬ ከአገው ማህበረሰብ፣ አቶ ፋሲል ካሰኝ ከቅማንት ማህበረሰብ እና እኔም ደጀኔ የተሰማ ከኦሮሞ ማህበረሰብ ሆነን ነው የምንወያየው። በአሁኑ ወቅት ብዙ አጨቃጫቂ አወዛጋቢ ጉዳዮች በሀገራችን አሉ። ነገር ግን ከብሔር ብሔረሰቦች መብት አንጻር፣ ኢትዮጵያ ካለችበት ተጨባጭ ሁኔታ አንጻር አሁን ሁለት አይነት ትርክቶች ናቸው ያሉት። ኢትዮጵያ ከብሔር ብሔረሰቦቿ ነፃ የሆነች ሀገር፣ የብሔር ብሔረሰቦቿ ስም የማይጠራባት፣ ብሔር ብሔረሰቦቿ ጎላ ብሎ የማይታዩባት ኢትዮጵያን ማየት የሚፈልጉ አካላት አሉ። ብሔር ብሔረሰቦች ደግሞ በሌላ ወገን የለም፣ ኢትዮጵያ የብሔር ብሔረሰቦች ሀገር ናት፣ ኢትዮጵያውያን በብሔር ብሔረሰቦች ኢትዮጵያውያን ኢትዮጵያን እናደምቃታለን፣ የኢትዮጵያ ውበት ብሔር ብሔረሰቦች ናቸው፣ የብሔር ብሔረሰቦች መብት መከበር የኢትዮጵያ እድገት ነው የሚሉ ሁለት ትርክቶች አሉ። እና ከዚህ ጎን ለጎን የጨፍላቂው ኃይል አንድ motto፣ አንድ መፈክር ሆኖ እየወጣ ያለው የኢትዮጵያ ህገ መንግስት የሁሉም ነገሮች ችግር እንደሆነ፣ ህገ መንግስቱ ከተለወጠ ሁሉም ነገሮች እንደሚለወጡ አድርገው ይተርካሉ። በሌላ መልኩ ደግሞ የብሔር ብሔረሰቦች መብት፣ የብሔር ብሔረሰብ ስም መጠራት የለባትም እያሉ፣ በሌላ ወገን ደግሞ ርስት እናስመልሳለን፣ ይሄ ከዚህ በመለስ የኔ ነበረ፣ ይሄ የዚህ ይሄ ቦታ የኔ ነበረ የሚል ነገር ይዘው ነው፣ ሁለት የሚጋጩ ነገሮችን ይዘው እየተንቀሳቀሱ ለኢትዮጵያን ፖለቲካ ትልቅ ራስ ምታት እየሆኑ መጥተዋል። ከዚህ አንጻር ነው የምንወያየው ዛሬ። ዋና framework ኡ የምንወያይበት ነገር ይሄ ሆኖ፣ ነገር ግን በየአካባቢያችን፣ በየብሔረሰባችን፣ በየብሔራችን ደግሞ ተጨባጭ የሆኑ ችግሮች አሉ። አሁን የሚንጸባረቁ፣ ህብረተሰቡን እያስጨነቁ ያሉ ነገሮች አሉ። እና በዚህ ላይ አንዳንድ ነጥቦችን አንስተን በየአካባቢያችን ምንድን ነው ያለው፣ ምን ችግር አለ፣ በአጭሩ ይሄንን summarize አድርገን ከእያንዳንዳችን አካባቢ እናቀርባለን። ከዛ በኋላ ሌሎች ነገሮችንም እያነሳን በዚህ frame ስር እንወያያለን። እና እስቲ በአገው አካባቢ ያለው ሁኔታ በዚህ ሰዓት ምንድን ነው ያለው ችግር? ምን እየተሰማ ነው? ምን እየተንጸባረቀ ነው? የዚህ ምንጩ ምንድን ነው የሚለውን በአጭሩ እስቲ ከአቶ አድማሱ ጸጋዬ ልጀምር። አቶ አድማሱ፣ እስቲ ትንሽ ነገር እንትን ይስጡን፣ ትንሽ picture ኡን እንድናይ አጠቃላይ ያለውን ሁኔታ በዚህ ሰዓት ምንድን ነው ያለው በአገው አካባቢ?
አመሰግናለሁ አቶ ደጀኔ። እውነት ነው። አገው ምድር ላይ አሁን አገው ህዝብ ላይ ለየት ያለ በማንነቱ አገው ስለሆነ በማንነቱ ተለይቶ ጥቃት ተከፍቶበታል። አገው አማራ ክልል ውስጥ በመገኘቱ በክልሉ መንግስት ተባባሪነት ከፍተኛ ጥቃት እየተደረገበት ነው ያለው አሁን ወረራ። ዋና ወረራው ምክንያቱ አላማው ያው ብዙ ጊዜ የምንጠቅሰው ቢሆንም ልሙጥ Amharanized የሆነ ሀገር መፍጠር ነው አላማው። እኛ አማራ ክልል ውስጥ ነው የምንገኘው። ምን ተፈልጎ ነው አማራ ክልል ውስጥ ያለውን ህዝብ ክልሉ አደራጅቶ አሰልጥኖ የሚያስወርረው? አገው የሚል ስም ስለያዝን ነው። አዊ ዞን የሚል ስም ስለያዝን ነው ወረራ የሚደረገው። ሌላ ምክንያት የለውም። ይህንን ሙሉ በሙሉ ደምስሶ እነሱ በሚፈልጉት መልክ አገርን ለመገንባት ነው አላማው። እንግዲህ አገው ምድር አማራ ክልል ውስጥ እንደመገኘቱ ብዙ ጊዜ የተለያየ ስነ ልቦናዊ ጥቃት እየተሰነዘረ እየተሰነዘረ ያለ መሆኑን ብዙ ጊዜ ደጋግመን በሚዲያ ላይ የምንናገረው ነው። ብዙ ጊዜ የምንጽፈው ነው። አሁን ለየት ያለው ግን ጦር ይዞ ገብቶ ራሱ ያደራጀው አማራ ክልል ነው፣ ይሄ አዊ ዞን ይባል ብሎ ከልሎ የሰጠን እሱ ራሱ መንግስት ነው፣ አማራ ክልል መንግስት ነው። አሁን ይህንን ዞን አፍርሶ አገው የሚለውን ለማጥፋት ሙሉ ወታደራዊ ወረራ አድርገዋል፣ እያደረገ ነው ያለው። በስም እየጠቀስኩ ባለስልጣናትን ማስረዳችሁ ይህንን አሁን ትልልቅ ትልልቅ የሚባሉ ወረዳዎች
አቶ አድማሱ፣ ወረራውን አሁን ልዩ ጦር ልዩ ፖሊስ ፈርሰዋል። ማን ነው? መደበኛው ፖሊስ ነው? የአማራ ክልል ያለው አደረጃጀት እንግዲህ የፋኖ አደረጃጀት ነበረ፣ ልዩ ፖሊስ ነበረ። እነሱ ፈርሰዋል ነው የሚባለው የምንሰማው። ማን ነው ይሄንን ጥቃት የሚያካሂደው?
አፍርሰናል፣ ፈርሰዋል ብለው ይነግሩናል በሚዲያዎቻቸው። ግን መሳሪያውን ይዞ ወደ ሰፈሩ ነው የገባው። ባስፈለጋቸው ጊዜ የሚያንቀሳቅሱት ጦር ነው ይሄ። በፈለጉት ዓላማ ባስፈለጋቸው ጊዜ የሚያንቀሳቅሱት፣ አሁን እያንቀሳቀሱት ያሉት ይህንን ነው። መሳሪያ ታጥቆ ነው፣ ስናይፐር ታጥቆ ነው ሰፈር ውስጥ የገባው። ዲሽቃ ታጥቆ ነው ሰፈር ውስጥ የገባው። ይህንን ኃይል አንቀሳቅሰው ነው እያስወረሩ ያሉት። ይሄ የሚዲያ ሽፋን ነው። ልዩ ኃይል አፍርሰናል፣ ፋኖ አፍርሰናል የሚሉት ሽፋን፣ ሚዲያ ሽፋን ነው። ግን አልፈረሰም፣ አልፈረሰም። ይሄ ኃይልን ይዘው ነው አሁን ትልልቅ ትልልቅ የሚባሉ አዊ ዞን ውስጥ ያሉ ትልልቅ ወረዳዎችን የወረሩት ማለት ነው። ወረው አፈናቅለው ሌላ የሚገርመው ደግሞ ህዝቡን ነባሩን እዚያ የነበረውን አገውን ህዝብ አፈናቅለው ከቤቱ አባረው ከቀየው አባረው ሌላ አገው ነኝ የማይለውን ሰው አምጥተው ቤቱ ላይ እንዲገባ ያደርጋሉ። ገበሬ ቤት ገብቶ ሲገባ ለእርሻ የሚሆን አህያ፣ የቆላ አህያ የሚባል አለ። ለእርሻ የሚሆን አህያ በነፃ ይታደላል። ለዚህ መጥቶ ሰው ቤት ገብቶ ስለሰፈረው በነፃ ማዳበሪያ በነፃ እየታደለ ነው ያለው። የእርሻ ቁሳቁስ በነፃ እየታደለ ነው ያለው በዚህ ሰዓት ወረራ ካደረጉ በኋላ። ይህ ኃይል ግን እየገፋ ነው ያለው። በይፋ በመኪና 15 መኪና 10 መኪና ነው የሚመጣው። ከፍተኛ የሆነ ሰፈራ ነው የሚደረገው።
አቶ አድማሱ፣ ምናልባት ለእርሻ የሚሆን መሬት አለ እንዴ? ጠፍ መሬት፣ ድሮ ጠፍ መሬት የሚባል አለ፣ ሰው ያልሰፈረበት ግን ለእርሻ ምቹ የሆነ ወይም ቆላነት እንደዚህ ያለው መሬት አለ ወይስ ያለውን ህዝብ አፈናቅለው ነው የሚሰፍሩት?
መሬቱን፣ የገበሬውን መሬት ወስደው፣ መሬቱን ብቻ አይደለም ቤቱን፣ የገበሬውን ቤት ወስደው ገበሬውን አፈናቅለው እዚያ ቤት ላይ ደግሞ ሌላ ገበሬ አምጥተው አስገብተው በነፃ አህያ ገዝተው ይሰጡታል። ለእርሻ የሚሆን ማዳበሪያ በነፃ ይሰጡታል። የእርሻ ቁሳቁስ ያሟሉለታል። ስንቅ ይጭናሉ። የተፈናቀለውን ገበሬ ከብት አርደው ይበላሉ፣ ዘርፈው ይወስዳሉ። ይሄ ነው የሚሆነው። ይሄ ነው የሚሆነው። ማን ነው የሚያደርገው? አንደኛ ክልሉ መንግስት፣ ጽንፈኛ group ን የሚመራ ክልሉ መንግስት ውስጥ ትልልቅ ባለስልጣናት አሉበት። አንዱ የርዕሰ መስተዳድሩ አማካሪ አቶ ከፋለ እሱ ባለው የሚባል ሰው ነው። ክልሉን መንግስት ክልሉን ውስጥ ያለውን ጽንፈኛ የሚመራ የርዕሰ መስተዳድሩ የዶክተር ከፋለ ይልቃል ከፋለ አማካሪ፣ የጸጥታና ደህንነት ክፍል አማካሪ አቶ ከፋለ እሱ ባለው የሚባለው ክልሉን የሚመራው ይሄ ነው። በክልል ውስጥ ያሉ ጽንፈኞችን የሚያስተባብር፣ በብልጽግና ውስጥ ያሉ ጽንፈኞችን የሚያስተባብር፣ በአማራ ክልል ብልጽግና ውስጥ የሚመሩ ጽንፈኞችን የሚያስተባብር፣ ይሄ ለምዕራብ ጎጃም አስተዳዳሪ ለአቶ መልካሙ ተሾመ ተልኮ ሰጥቶት፣ መልካሙ ተሾመ የምዕራብ ጎጃም ዞን አስተዳዳሪው ደግሞ ከቋሪት፣ ከፈረስ ቤት፣ ከፍኖተ ሰላም፣ ከቡሬ ከየወረዳዎቹ ተበትኗል ብለው ወደ የሰፈሩ እንዲገባ የተደረገውን ልዩ ኃይል እና ፋኖ አሰባስቦ አሰልጥኖ አደራጅቶ በመኪና እየጫነ ወደ አገው ምድር ያሰማራል። ይሄ በአማራ ብልጽግና አመራሮች የሚደረግ ስራ ነው። በአብን አመራሮች ደግሞ የአብን አመራሮች ደግሞ የሚመራ ኃይል አለ። ከእነሱ የሚመራው ደግሞ ክርስቲያን ታደለ የሚባለው አሁን የፓርላማ አባሉ ነው። ይሄ በአብን ስር ያሉ አመራሮችን፣ ጽንፈኞችን ይመራል። ሌላው ኃይል ደግሞ አለ። አሁን ህዝባዊ ግንባር አቋቁመናል፣ የአማራ ህዝባዊ ግንባር አቋቁመናል ብሎ ያወጀው እስክንድር ነጋ ያለው ምዕራብ ጎጃም ውስጥ ነው። አማራ ክልል መንግስት የት ላይ እንዳለ ያውቀዋል። ከዚህ በፊት ታስሮ የነበረውም ተይዞ የነበረውም የለቀቀው አማራ ክልል መንግስት ነው። ምዕራብ ጎጃም ዞን አመራሩ የት እንዳለ እስክንድር ነጋን አሁን ያውቀዋል። አብረው ነው የሚሰሩት። ይሄ እስክንድር ነጋ አዲስ አበባ ነኝ የሚለውን ይህን ባለደራስ፣ እውነተኛ ባለደራስ የሚል ፓርቲ አመራሮችን፣ ዳያስፖራውን የሚመራው ነው፣ የሚያስተባብረው ነው። አገውን ህዝብ ለማስወረር ነው። ይሄ አማራ ነኝ ስላላለ አማራ ክልል ውስጥ የሚገኝ አንድን ማህበረሰብ ለማስወረር ነው። ይሄ ባለሀብቱን የሚመራ አለ። በጣም የተደራጀ ኃይል ነው አቶ ደጀኔ፣ እጅግ በጣም የተደራጀ ኃይል ነው። ባለሀብቱን የሚመራ ደግሞ ኃይል አለ። ወርቁ አይተነው የሚባለው ባለሀብት፣ ይሄ ገንዘብ አሰባሰብ resource ላይ የሚሰማራ ሰው ነው። ይሄ በአማራ ብልጽግና፣ በአብን፣ በአማራ ህዝባዊ ግንባር በሚለው በእስክንድር ነጋ በተቋቋመው እንደ በባለ ሀብቱ በነ ወርቁ አይተነው የሚመራ ኃይል ተደራጅቶ በ logistics በ resource አሟልቶ አሰማርቶታል አገው ህዝብ ላይ።
አቶ አድማሱ፣ እንደው በቃ ለሌሎችም እድል ለመስጠት አንድ ጥያቄ ብቻ በዚህ ላይ እንትን ግልጽ እንዲሆን ለማድረግ፣ የመቼ ክስተት ነው አሁን ይሄ ወረራው? መቼ ክስተት ነው? የዛሬ ወር፣ ዛሬ የመቼ ሂደት ነው? ምናልባት ከዚህ አንጻር አድማጮቻችን፣ ተመልካቾቻችን እንዲያውቁት መቼ ነው ይሄ የሆነው?
ጃዊ በሚባለው ወረዳ ላይ እስክንድር ከአዲስ አበባ ጠፋ በተባለ ጀምሮ የጀመረው ነው። ጃዊ የሚባለው ወረዳ ላይ አሁን በዚህ ሰዓት active የሆነ ጦርነት አለ። በወለጋና በጎጃም፣ በአገው ምድርና በወለጋ መካከል ባለው ላይ በዚህ ሰዓት አሁን እናንተ ስንነጋገር ጦርነት አለ፣ ወረራ አለ። ህብረተሰቡ እየተፈናቀለ ነው። ንጹሐን እየተገደሉ ናቸው። ከመሬቶቻቸው ከንብረቶቻቸው ተፈናቅለው እየተሰደዱ ናቸው። በዚች ሰዓት እኔ እናንተ በምንነጋገርበት ሰዓት በጃዊ አካባቢ 24 ሰዓት 3 ቀን በፊት 24 ህፃናት ያሉበት፣ አምስት ህፃናት ያሉበት 24 ሰዎች ተገለው በፋኖ አንድ መቃብር ውስጥ ተቀብረዋል። በዚህ 3 ቀን ውስጥ ያለው ነው። ይህ ወረራ አሁን የምናገረው ያለው ወረራ በዚህ ሰዓት እየተደረገ ያለ ነው በአገው ህዝብ ላይ። መልሼልህ ከሆነ እንግዲህ ሳልጨርስ የት ነው አሁን እየተነገረ ያለው? በዚህ በአገው ምድር አገው ምድርን አፍርሰው ለመቆም ነው ወይስ ምንድን ነው ወደሚለው ምናልባት ጊዜ ከሰጠኝ
እንመጣበታለን። ምክንያቱም ይሄ ሌሎችም ነጥቦች ስላሉን እናነሳቸዋለን። ምክንያቱም የምንነጋገርበት በዚህ በብሔር ብሔረሰቦች መብት ላይ ስላለው ጉዳይ በአብዛኛው ስለሆነ እንመጣበታለን። እስቲ ለአቶ ፋሲል ደግሞ ከቅማንት አንጻርስ አሁን ምን እየተካሄደ ነው? ምን አለ?
ጠቅላል ባለመልኩ አሁን ወንድሜ አድማሱም የገለጸውን ጉዳይ ሆነ የአንድ ክልል ውስጥ ስላለን ሁለታችንም ጉዳዩን ለማቅረብ ነው። አሁንም በቅማንት በኩል ተመሳሳይ ነገር ነው ያለው። የተፈናቀሉ ከ4 ዓመት በፊት ወደ ሱዳን የተሰደዱ የቅማንት ተወላጆች ወደ አገራቸው ለመመለስ በተለይም ጠቅላይ ሚኒስትር አብይ አህመድ ባቀረቡት ጥሪ መሰረት ወደ ሀገራቸው ለመመለስ ጠይቀው ነበር። የክልሉ መስተዳድር ግን የህዝብ ግንኙነት ክፍል ለቀረበለት ጥያቄ የሰጠው መልስ ምረት ጠይቀው ይግቡ፣ እንግዲህ የ4ና የ3 ዓመት ህፃናት ምረት እንዲጠይቁ ልክ እንደ ወንጀለኛ፣ ምክንያቱም ቅማንቶች ስለሆኑ ወንጀለኛዎች ናቸው። የ3 ዓመት ህፃን ቢሆን ቅማንት ከሆነ ወንጀለኛ ነው። በክልሉ መስተዳድር አመለካከት ምረት ጠይቆ ይግባ የሚል አዲስ አመለካከት ወስደው ለም መሬት እንግዲህ ትልቁ point በአገውም ሆነ በቅማንት ላይ እየተካሄደ ያለው ተመሳሳይነትና አንድነት ያለው ነገር የሚሆነው ምንድን ነው? የለም መሬት ሽሚያ ነው። የመሬት ሽሚያ ነው ተይዞ ያለው። ይሄን ከመተከል ጀምሮ እስከ ላይ እስከ መተማ ድረስ ያለውን መሬት ተሻምቶ ለመያዝ የሚደረግ የመሬት ወረራ ነው። ይሄ ደግሞ ወደ ታች ወርድና እስከ ወለጋ ይሄዳል። ይሄ ለም መሬት ለማግኘት የሚደረግ ቅልጥ ያለ የመሬት ዝርፊያ፣ ይሄ ቅድም የነበረው ርስት አስመላሽ ነኝ የሚለው ቡድን ርስቱ አይደለም፣ አይቶት ረግጦት የማያውቀውን መሬት የኔ መሬት ነው ወይንም የአያቴ መሬት ነው፣ ምክንያቱም ለም መሬት ስለሆነ አገኘዋለሁ የሚል ነው። እና መሰረታዊ ነጥቡ ይሄን የተያዘ አሁን ክልሉ በባጀት ደረጃ የራሱን ሰራተኞች፣ የ government ኡን ሰራተኞች መክፈል፣ የክልሉን ሰራተኞች ደሞዝ የምከፍለው የለኝም ብሎ ከፌዴራል መንግስት ብድር እየጠየቀ ቅማንቶችን ለማፈናቀል የሽንፋ ወንዝ ግድብ ስራ ጀምራለሁ ብሎ ሌላ የማፈናቀል ስራ ለመስራት በመጣጣር ላይ ነው ያለው። ይሄ የሌለ ፍልስፍና ነዋሪውን ለማፈናቀል አማራና ቅማንት እና የተወሰኑ ትግሬዎች ተሰማጥረውበት የሚኖሩበትን ሽንፋ የሚባል ለም መሬት ለመውረስ እና በዛ የሚኖሩ ከ40,000 በላይ የሚሆኑ የጎንደር ነዋሪዎችን አፈናቅሎ አዲስ demography ለመፍጠር መሬቱን የነሱ ለማድረግ የታቀደ እቅድ አለ። ያህን ለማስፈጸም የሽንፋ ግድብ የሚል ነገር አለ። ከ15 ዓመት በላይ ያለፋቸው ፕሮጀክቶች አሉ። እንደ መገጭ፣ ርብ የመሳሰሉ ወንዞች ከ15 ዓመት በላይ አልፏቸዋል። ሌሎችም ፕሮጀክቶች አሉ። 10 እና 15 ዓመት የሚያስቆጥሩ ትልልቅ ፕሮጀክቶች አሉ። እነሱን ሳይሰራ አዲስ ፕሮጀክት፣ አዲስ ባጀት፣ ከዚህም እኮ ባጀቱ አልበቃኝም መኖር አልቻልኩም ብሎ ከፌዴራል መንግስት ብድር እየጠየቀ ያለ ክልል ህዝብ ለማፈናቀል ይሄን አይነት ነገር ጀምሯል። ይሄንን ቀቢጸ ተስፋውን እንደገና ወደ ቅዠት ለመለወጥ አንዳንድ ደካማ የጋዜጠኝነት ስነ ምግባር የጎደላቸውን ቅጥረኞች በመቅጠር ልክ ለክልሉ ነዋሪዎች መብት አስፈጻሚ እንደሆነ ክልሉ አስቆጥረው ለማለፍ በህዝብ ላይ የተፈጸመውን genocide ደብቀው ለማለፍ ጥረት ሲያደርጉ ይታያሉ። የሰብአዊ መብት ጥሰቶችን
እሱን ነገር ኋላ እንመጣበታለን። አቶ ፋሲል።
እሱ ላይ አብሮ ያለ ችግር ስለሆነ ነው አቶ ደጀኔ። እና ይሄንን ክልል ጥያቄ አሁን ያለውን የሰፈራ ፕሮግራም፣ ህዝብ የማፈናቀል ፕሮግራም በሚዲያም እያናፈሱትና ህዝባዊ ድጋፍ ለማግኘት ጥረት እያደረጉ ነው። ከዚህ በተረፈ በርካታ የቅማንት እስረኞች አሁንም በእስር ቤት ያለ ፍትህ እየማቀቁ ነው። ከመታሰራቸውም ባሻገር የፌዴራል መንግስት እንዲፈቱ፣ በቅማንት ጉዳይ የታሰሩ ይፈቱ ሲባል የግል ከሳሽ በመመስረት እንደገና እስር ቤት እንዲበሰብሱ ለማድረግ የመሰሪ ተንኮሎች እያረቀቁ የቅማንት ልጆች እያንገላቷቸው ነው። በአጠቃላይ በክልሉ እየተንቀሳቀሰበት ያለው ክልል 3 እየተንቀሳቀሰበት ያለው መንገድ ሙሉ በሙሉ የአገውና የሌሎችን ብሔረሰቦች፣ አገውን፣ ቅማንት፣ ጉምዝ እና የመሳሰሉትን ብሔረሰቦች የመደፍጠጥና የማጥፋት፣ በእኔ መስመር መተዳደር አለባቸው የሚል ኢሰብአዊ የሆነ ከህገ መንግስቱ ውጭ የሆነ ድርጊት እየተፈጸመ ነው። ትልቁ አንኳር ነጥብ ከወለጋ እስከ መተማ ድረስ ያለውን መሬት፣ እስከ ላይ አርማጭሆ ድረስ ያለውን መሬት በግል ባለቤተኝነት ተቆጣጥሮ ዜጎችን የማፈናቀል አቋም ነው ተይዞ ያለው። በጉልህ የሚታየው ጊዜ ለመሻማት ያህል።
አይ እንግዲህ ያሳዝናል። የምንሰማው ነገር ሁሉ እጅግ የሚያሳዝን ነው። እንዲሁ በተመሳሳይ መልኩ እንግዲህ በየቦታው በኢትዮጵያ ውስጥ ችግር የሌለበት አካባቢ የለም። ብዙ የችግሩ አይነት የችግሩ መጠን ይለያይ እንጂ በየቦታው ኢትዮጵያ ውስጥ አሁን ያለው ሁኔታ inviting አይደለም፣ የሚያበረታታ አይነት አይደለም። ከዚህ አንጻር እስቲ ከሀዲያስ ምን እንሰማለን? አቶ አሰፋ።
በጣም ጥሩ ነው ደጄ። እንግዲህ አሁን የምንሰማው ነገር ከቅማንትም ከአገው የምንሰማው ነገር የብሔር ብሔረሰቦች የመብት ጥያቄ ጎልቶ እየመጣ ባለበት ሁኔታ በየበኩሉ ጸጥ የማሰኘት ተግባር እየተሰራ ያለ ነው የሚመስለው። እና ይሄ ነገር ቸል የሚባል ነገር አይደለም። ሁሉም በየፊናው መታገል አለበት ይመስለኛል። ምክንያቱም የህልውናችን የ identity ያችን ጥያቄ በእኩልነት መመለስ እንዳለበት ለዘመናት ስንታገል የነበረ ስለሆነ ይህ መፈጸም አለበት። ይሄ መልስ እስካልተገኘ ድረስ ሰላም እንደማይኖር ነው የሚታየው እና ይህንን እንትን ግፊት የሚያደርጉና ህዝቦችን በመጫን ለመግዛት የሚሞክሩ ወገኖች ቢያስቡ ይሻላል ብዬ ይችን ሀሳብ ለመጨመር ያህል ነው። በሀዲያ አካባቢ ያለው ነገር በጣም የሚያሳስበኝ ነገር ወጣቶች ደሞዝ ስላልተከፈላቸው፣ የመንግስት ሰራተኞች ደሞዝ ስላልተከፈላቸው ባዳዋቾ ሰላማዊ ሰልፍ አድርገው ነበር 15 3 ሳምንት በፊት። በዛ ምክንያት በጅምላ ወጣቶች ታስሮ ወህኒ ቤት አሉ። በጣም የሚገርመው ነገር ምንም እዛ እንቅስቃሴ ውስጥ የሌለ አንድ ወጣት ኢያሱ ኦሶሮ የሚባል ከዋቸሞ ሆሳና ተይዞ መሄዱን ሰምቼ ገርሞኛል። ምክንያቱም ለምንድን ነው የተያዘው ብለን ስንጠይቅ ፌስቡክ ላይ እንደዚህ comment አድርገዋል፣ ረብሻውን አነሳስተዋል። የማነሳሳት ስራው ምንድን ነው? እዛ እኔ አልገባኝም። ምን አደረገ? አነሳስተዋል። ሆሳና ሆኖ ፌስቡክ ላይ የተጻፈው ለዓለም ሁሉ ነው የሚደርሰው። Specifically ለባደዋቾ አካባቢ ለተነሱ አይደለም። የባደዋቾ ጥያቄ ደሞዝ አልተከፈለንም፣ ለ3 ወራት ደሞዝ አልተከፈለንም ብለው ጥያቄ አሰምተዋል። ጥያቄያቸውን አልሰሙም። ሰላማዊ ሰልፍ አደረጉ። ሰላማዊ ሰልፍ ያደረጉ ወጣቶች ታፍሰው ተገርፈው እስር ቤት ገቡ። ወንጀለኛ የሆነው በወንጀሉ ሊጠየቅ ይገባል፣ ህግ ማስከበር ከሆነ። ከዛ በላይ ግን ያለ ጥያቄ አስረው ደሞዝም አልከፈሉ፣ አሁንም ተጨማሪ እስር ቤት። አሁን እነዚህ ቤተሰቦች በሁለት መንገድ እየተበደሉ፣ ሌሎችን እንዲሁ በዚሁ ተባባሪ ናችሁ ብለው ከዋቸሞ አስሮ መውሰድ ምን ማለት ነው? ኢያሱ ኦሶሮ የሚባል ልጅ ወጣት ልጅ ጠንካራ ልጅ ነው እና comment የሚያደርግ ስለሆነ፣ ሀሳብ የሚሰጥ ስለሆነ በዛ ምክንያት ሀሳብ ለምን ትሰጣለህ በሚል አስሮ አሁንም ያለ ጥያቄ አለ። በጣም የሚገርም ነው። እና በሌላ በኩል የአህዳውያን ስራ የሚያደርጉት ጫና መታገል ሲገባን በመንግስት በኩል ደግሞ ተጨማሪ ጫናዎች በህዝብ ላይ እያደረሱ እንዳለ እየተነገረ ነው። በየወረዳው 2 ወር 3 ወር ደመወዝ አይከፈልም እና እየሰራ እንግዲህ ወጣቱ ጥያቄ ሲያቀርብ ወስዶ እስር ቤት። ጥያቄው ተገቢ ነው። ይህን ጥያቄ በሚያቀርቡበት ጊዜ ፍትሃዊ በሆነ መንገድ መፈጸም ነው። ደሞዝ መክፈል ነው። ደሞዝ ሳይከፈል እንዴት ነው ሊሰራ? Productivity እንዴት ነው ሊኖር የሚችለው? ቤተሰቡ ምን በልቶ ነው ሊቆይ የሚችለው? በጣም የሚያሳዝን ነገር እየተሰራ ነው። ባደዋቾ ሀዲያ ዞን ባደዋቾ ወረዳ ትልቅ ችግር እየተፈጠረ ነው። ከዛ በላይ ያለው administration ችግር፣ corruption ኑ በሚታይ የሁሉም ጋራ ነው። እዛ ሁሉም ጋር ያለ መሆኑ ሀዲያን አካባቢ ልዩ ሊያደርግ አይችልም። በተለይ የሚያስሩ ባለስልጣናት የበዙበት ሆኖ እያየሁት ነው። ይሄ የሚያሳዝን ነው። ይህን መግለጽ ፈልጌ ነው።
ጥሩ አቶ አሰፋ፣ ይሄ በየቦታው ኢትዮጵያ ውስጥ corruption አሁን normal የ means of life የመተዳደሪያ መንገድ የሆነ ይመስላል። በሁሉም ቦታ ነው ያለው። Corruption ኑ ከምን ይመነጫል? ለምንድን ነው የመጣው? ብዙ factors አሉ፣ ብዙ ችግሮች፣ ብዙ ነገሮች አሉ እና በተለይ ግን የደሞዝ ሰው ሰርቶ ደሞዝ ካልተከፈለው አንደኛ መንግስት function አያደርግም። ሰውም መኖር አለበት፣ ቤተሰቡን ማስተዳደር አለበት፣ የቤት ኪራዩን መክፈል አለበት። ለዚህ solution መንግስት ተገቢውን መልስ ሊሰጥ ይገባል። አበድሮም ይሁን ተበድሮም ይሁን የሰሩ ዜጎች የሰሩበትን ዋጋ የሰሩበትን ደሞዝ ማግኘት አለባቸው። ቤተሰባቸውን ማስተዳደር አለባቸው። የቤት ኪራያቸውን መክፈል፣ ቀለባቸውን መሸመት አለባቸው። እንዲህ ካልሆነ በጣም አስቸጋሪ ነው እና ይሄ crisis ከምን እንደመጣ ይታወቃል። አገሪቱ priorities ምንድን ነው፣ ቅድሚያ የሚሰጣቸው ነገሮች የሚሉ ነገሮች ተገቢውን ትኩረት ያገኙ አይመስልም። በዚያ ላይ ደግሞ በጦርነት ውስጥ የከረመች ሀገር ናት። አሁንም ጦርነቱ አላቆመም። በተለይ ከኦሮሚያ አንጻር እኔም ትንሽ ነገር ለማንጸባረቅ በቅርብ ጊዜ የኦሮሞ ነጻነት ተዋጊዎች፣ የኦሮሞ ነጻነት ሰራዊትና የፌዴራል መንግስቱ በታንዛኒያ ዛንዚባር ውይይት አካሂደው ነበረ። ሰላም ለመፍጠር ለክልሉ ማለት ነው። በነገራችን ላይ ለኦሮሚያ የሚፈጠር ሰላም ለኢትዮጵያ የሚገኝ ሰላም ጭምር ነው። ለኢትዮጵያም ሰላም በጣም ወሳኝ ወሳኝ ክፍል ነው። ለምንድን ነው? የፖለቲካውም የኢኮኖሚውም የብዙ ነገሮች base ስለሆነ፣ ኦሮሚያ የ resource base ም ስለሆነ እዚህ አካባቢ ያለ ግጭት ያለ መፈናቀል ጠቅላላ የሀገሪቱን ሁኔታ የሀገሪቱን እንትን አኗኗር ያዛባል እና ከዚህ አንጻር በጣም የተናፈቀ የሰላም ውይይት ሲካሄድ ነበረ። ያ ውይይት ተስፋ ሰጪ ነበረ። ብዙ ነገሮች ላይ ተግባብተናል፣ ጥቂት ነገሮች ላይ ነው ያልተግባባን የሚል አይነት መግለጫ ነበር የሰማነው። ነገር ግን አሁን ከዚያ መልስ ትልቅ ጦርነት እየተካሄደ ነው። በመሀል ሀገር፣ በምዕራብ፣ በደቡብ ብዙ እንደውም ጦርነት አካባቢ ያልነበሩ ቦታዎች ጭምር clashes አሉ እና ከዚህ አንጻር ሰው መታሰሩ፣ ሰው መሞቱ ቀጥለዋል። ይሄ የሆነ ቦታ ላይ መቆም አለበት። መንግስት ይሄንን ካላቆመ ለራሱም ችግር ነው፣ ለሀገሪቱም ችግር ነው እና በትግራይ በሰሜን ኢትዮጵያ የቆመው ሰላም እፎይታ የሰጠውን ያህል፣ ለማህበረሰቡ እፎይታ የሰጠውን ያህል በኦሮሚያም ይሄ ጦርነት ቆሞ እፎይታ ካልተገኘ በጣም አስቸጋሪ ሁኔታ ነው የሚፈጠረው። ሰው አምራች ሊሆን አይችልም። የ security problem ባለበት፣ የህልውና ችግር ባለበት አምራቹ ተረጋግቶ አያመርትም፣ ተረጋግቶ የሰላም ህይወት አይመራም። ይሄ ደግሞ አምራቹ ክፍል ከስራ ውጭ ሆነ ማለት የሀገሪቱም እንትን ላይ ኢኮኖሚ ላይ አሁን በጣም የተንኮታኮተ ኢኮኖሚ ላይ ሌላ burden መፍጠር ነው፣ ሌላ ችግር መፍጠር ነው እና ከዚህ አንጻር ሌሎች የሙስና የሌሎች ነገሮች እንደተጠበቁ ሆነው የእስር ጉዳይ በተመለከተ ኦሮሚያ ውስጥ አሁንም እስራት እንደቀጠለ ነው። የኦሮሞ ነጻነት ግንባር ታጋዮች፣ አመራሮች ፍርድ ቤት እንኳን ነፃ ብሏቸው አሁንም እስር ቤት ነው ያሉት። ለዛውም በመደበኛ እስር ቤት ሳይሆን፣ መደበኛ እስር ቤት ከሆነ ሰው ሕክምና ለማግኘት፣ ምግብ ለማግኘት እስር ቤቱ ነው፣ መደበኛ እስር ቤቱ ማረሚያ ቤቱ ነው በተቻለ መጠን ባለው አቅም ኃላፊነት የሚወስደው። አሁን የፖሊስ ጣቢያ ሰው ከታሰረ ቀለብ አይቀርብለትም ከፖሊስ ጣቢያ፣ ሕክምናም እንደዚሁ ነው። ስለዚህ ይሄ ከ2-3 ዓመት በላይ የታሰሩ የኦሮሞ ነጻነት ግንባር አመራሮች አሁንም አሉና ይህ እስራት፣ ይህ chaos፣ አለመረጋጋት ለኢትዮጵያ መንግስትም ለሀገሪቱም ጥሩ ሁኔታ የሚፈጥር አይደለም እና ከዚህ አንጻር ኦሮሚያም ውስጥ ግድያው፣ እስራቱ፣ ጦርነቱ እንደቀጠለ ነው ለማለት ነው። ይህንን ብለን ስናበቃ ወደ ውይይታችን ይዘት የርስት ማስመለስ ትርክትና ህገ መንግስት ማሻሻል የሚል ነገር ላይ አሁንም focus አድርገን እንወያያለን። ለምንድን ነው ይሄ በጣም ወሳኝ ጉዳይ ስለሆነ፣ በጣም ወሳኝ ጉዳይ ስለሆነ በኢትዮጵያ ውስጥ የአንድነት ኃይሎች ነን የሚሉ ወገኖች በአንድ በኩል በብሔር መደራጀት በብሔር መደራጀት ኢትዮጵያን ያፈርሳል ይሉናል። በሌላ በኩል ደግሞ ከጥንትም ጀምሮ በብሔር ተደራጅተው ቢሮክራሲውን ይዘው resource ኡን ይዘው እያለ ምናልባት ባለፈው አቶ ፋሲል አንስተው ንጉሰ ነገስቱ እኮ ነው እኮ ሞአ አንበሳ ዘእምነገደ ይሁዳ ብለው ነበር ሀገሪቱን ሲመሩ የነበረው ያሉት ነገር ትዝ ይለናል። ስለዚህ practically በተግባር ለብሔሬ የሚጠቅመውን ነገር ብቻ እየሰራው በቃል ግን ብሔር ብሔረሰቦች መደራጀታቸው ኢትዮጵያን ያፈርሳል የሚል ነገር ምን ማለት እንደሆነ በጣም የሚጋጭ ሀሳብ ነው። በዚያ ላይ ደግሞ ኢትዮጵያን የሚፈልጉ ከሆነ እነዚህ ኃይሎች ከዚህ በመለስ የኔ ርስት ነው፣ ኢትዮጵያ ሁሉ የሁላችንም ርስት ከሆነች ማለት ነው። ከዚህ በመለስ የኔ ርስት ነው። አሁን እንግዲህ ከዋና ideologue ከምንላቸው የዚህ ድምፅ ከምንላቸው ሰዎች እንደምንሰማው ሻለቃ ዳዊት ወልደ ጊዮርጊስ ቀደም ሲል ወለጋ፣ መተከል፣ ወልቃይት፣ ራያ፣ ገለመሌ ይሄ ሁሉ የአማራ ርስት ነው ይመለሳል ብለው አስተያየት ሰጥተው ነበረ። ከዛ አልፎ አሁን ሰሞኑን ደግሞ የአማራ Popular Front ምንድነው ህዝባዊ ግንባር ብለውም እንትን መስርተዋል። ይሄ ነገር ኢትዮጵያ ከምንለው የአንድነት ኃይል ነን፣ ከኢትዮጵያ ውጭ ሌላ ነገር አናቅም፣ አያስፈልገንም፣ ውስጣችን እኛ ገላችን ቆዳችን ሁሉ ኢትዮጵያዊ ነው ለሚሉ ወገኖች ምን ያህል ውሃ ያነሳል? እስቲ ከአቶ አድማሱ ሊጀምር።
አዎ፣ እንግዲህ የሰማነው ነው። ይሄ በቅርብ መነሻው ከአማራ ነው፣ መዳረሻው ግን ኢትዮጵያ አንድነት ነው ብለው ነው ያወጁ። ይሄ አዋጅ ግን እውነት አይደለም፣ ከእውነት የራቀ የማስመሰል ነው። የኢትዮጵያ ብሔር ብሔረሰቦችን እነዚህ አንድነት ኃይሎች ነን የሚሉትን ድጋፍ ለማግኘት ሲሉ ያወጁት አዋጅ እንጂ እውነታው ተጨባጭ መሬት ላይ አሁን እየተካሄደ ያለው ግን እሱ አይደለም። አገው ምድርን አሁን በአገው ምድር የተጀመረው ወረራ ወደ መተከል የሚስፋፋ ነው። መተከልን አስፋፍተው አባይ ግድብን ህዳሴ ግድብን ከያዙ በኋላ መተከልን ማን ነው ወለጋን እና አዲስ አበባን አጠቃለው አገር ለመሆን ነው ፍላጎታቸው። አገር ለመሆን እዚህ መሀል አማራ ክልል ውስጥ ያሉ ብሔረሰቦችን ደፍጥጠው ካጠፉ በኋላ ያጠፋሉ። ካጠፉ በኋላ ግን አዲስ አበባን፣ ወለጋን፣ መተከልን ከነ ህዳሴ ግድቡ አሁን ሁመራ፣ ወልቃይት የሚሉትን እነዚህም ጠቅላላ ይዘው አገር ለማወጅ ነው አሁን እየተሰራ ያለው አቅጣጫ እሱ ነው። ኢትዮጵያ አንድነት ነው የሚሉት ነገር ውሸት ነው። አሁን አማራ ክልል ውስጥ ያሉ ብሔር ብሔረሰቦች ላይ ወረራ እያደረጉ ጭፍጨፋ እያደረጉ በክልል ደረጃ በክልል አሁን የአማራ ክልል መንግስት የአገው ህዝብን መንግስት ነው። የአማራ ክልል ፕሬዝዳንት ለአገው ህዝብን ፕሬዝዳንት ነው። ግን ክዶታል። ክዶ ውስጥ ላይ ያሉ ማህበረሰቦችን እየጨፈጨፈ ደቡብ ያለውን ብሔረሰብ ግን ጠበቃ መስሎ ይቀርባል። ጠበቃ ሆኖ ይቀርባል። እንዴት ደቡብ ውስጥ ያሉ ብሔረሰቦች ተነኩ፣ በዚህ በዚህ አይነት ጉዳት ደረሰባቸው የከሌ መሌ ይላል። ራሱ ውስጥ ሄደው ያሉ ብሔረሰብ ቅማንት፣ አገው፣ ኦሮሞ፣ አርጎባው ምን ደረጃ ላይ ነው ያሉ ካልክ ግን ወረራ ከፍቶ ዘመቻ አድርጎ እየጨፈጨፋቸው ነው ያሉ እና አስመሳይ ነው ይሄ አዋጁ። አሁን በቅርቡ የታወጀ አዋጅ አስመሳይ ነው። ዋናው መዳረሻው አማራን ህዝብ የራሱ ሀገር የራሱ አንድ ሀገር ለማድረግ አዲስ አበባን ገንጥሎ አንድ ሀገር ማድረግ ነው። ይሄ ነው አላማው። እንግዲህ ይህንን ዓላማ ለማስፈጸም ነው አሁን ክልሉ ክንፍ ክልሉ ውስጥ ያለው በአቶ ከፋለ እሱ ባለው የሚመራው የክልሉ ባለስልጣን ይህንን አደራጅቶ የሚያንቀሳቅሰው ያለው በስልጣኑ የክልል ባለስልጣን ስለሆነ ደውሎ የዞን አመራሮችን ያስጠነቅቃቸዋል፣ ያንገራግራቸዋል። ራሳቸውን እየተከላከሉ ያሉትን ለምንድን ነው ህዝብ ለህዝብ የምታወጉት ይላል። አስወርሮ ወረራውን የሚከላከሉትን ያንገራግራል። የዞኑን ፕሬዚዳንት የአዊ ዞን የዞን አስተዳዳሪውን አንገራግሮታል። ጸጥታ ክፍል ኃላፊውን አንገራግሮታል።
ሌሎችንን ባለስልጣናት ሙሉ በሙሉ እያንገራገራቸው ነው ያለው። ለምን? ህዝቡን አነሳስተው ስለተከላከሉ፣ ለመከላከል ሙከራ እያደረጉ resistance ስለፈጠሩ። እንግዲህ ይህን የሚያደርግ አካል ኢትዮጵያ አንድነት ሲል፣ ኢትዮጵያ ነው መዳረሻችን ሲል የሚታለል ሰው የለም። ኢትዮጵያን አይፈልጓትም። ድሮም ኢትዮጵያ ኢትዮጵያ የሚሉት የራሳቸውን በላይነት ማስቀጠል እስከቻሉ ነው። የኢትዮጵያ ፍቃድ ሆኖ አይደለም። የራሳቸውን ቋንቋ የራሳቸውን ባህል ሌላው ላይ መጫን እስከቻሉ ድረስ ነው ኢትዮጵያ ማማ የሚለው ጨርቅ ባንዲራ ተሸክሞ። ከዚህ ውጭ ኢትዮጵያን የኢትዮጵያ አፍቃሪ አይደለም። ኢትዮጵያ ጠላት፣ ኢትዮጵያ አፍራሾች በተቃራኒ እነሱ ናቸው። ኢትዮጵያን እያፈረሱ ያለው ብሔር ብሔረሰብ አይደለም። እንከባበርና ለአንድ ሀገር እንስራ ነው ሁሉም ሰው የሚለው። በመንግስት ስልጣን ላይ ሆኖ ህገ መንግስቱን ለማሻሻል በአንድ እግሩ በአንድ እጁ ይሰራል። በአንድ እጁ ብሔረሰብ ላይ ቀጥታ ዘመቻ አውርዶ አውጆ ለመጨፍጨፍ ነው የሚሰራው። ለምን? ብሔር ብሔረሰብ የሚለው ስም እንዲነሳ ስለማይፈልግ ይሄ ነው እየተደረገ ያለው። ስለ ህገ መንግስቱ ያነሳው ነገር አለ። ጊዜ ከሰጠኝ እመጣለሁ። ምን አይነት ደባ እየተሰራ አገው ምድር ላይ አሁን አጥንተናል ብለው ሴራ ሰርተው ምን ብለው ምን ብለው ሄደዋል። እሱን ስለሱ ጉዳይ ስለሱ ስንደርስ እንመጣበታለን።
ያ እንመጣበታለን። እንዲያውም አንድ ነገር ምንድን ነው ያስታወሰኝ፣ የአማራ ክልል ባለስልጣናት ከሌሎች ጋር እጅና ጓንት ሆነው ይሰራሉ የሚል ነገር በደንብ በተግባር እየታየ ነው። እና ይሄንን ማረጋገጫ የሚሰጠን ባለፈው ሻለቃ ዳዊት ወልደ ጊዮርጊስ የአማራ ህዝባዊ ግንባር መመስረቱን መግለጫ በሰጡበት ጊዜ እስክንድር ነጋ ከህዝብ ወኪሎች ጋር ከባለስልጣኖች ጋር ተነጋግሮ ይሄንን Popular Front መመስረት አስፈላጊ ነው ብለን ስላመንበት ከባለስልጣናቱ ሁሉ ጋር ተነጋግሮ የሚል ነገር አስተውላችሁ እንደሆነ እንደዛ ተናግረዋል። ይሄ ማለት ተለያይተው አይደለም የሚሰሩት ማለት ነው። ፋኖም በለው ሌላ ታጣቂ ኃይል ወይም አሁን የተመሰረተው የ Popular Front የተባለው ተለያይተው እንደማይሰሩ ፍንጭ ሰጥቶናል ሻለቃ ዳዊት። እስቲ አቶ ፋሲል በዚህ ላይ ይሄ ከባለስልጣናት ካለው አመራር ካለው መንግስት ጋር ተናቦ ታጣቂ ኃይሎች የሚሰሩትን ማፈናቀል እና የህዝብ ፍጅት ትንሽ ያክሉበት።
አዎ፣ ይህ የማፈናቀል ጉዳይ እንደ ቅማንት የምናየው አንድ ትልቅ ችግር ነው። ህዝቡን የመኖር ተስፋውን ለማጨለም የሚሄድ አሰቃቂ የግፍ አካሄድ ነው። ግን አሁን ባነሳው ጥያቄ ላይ እንዴት ነው አብረው ነው የሚሰሩ አይሰሩም የሚለውን ነገር፣ በጣም ትልቁ ችግር አሁን ለኢትዮጵያ ህዝብ በእኔ እይታ በእኔ አስተያየት ትልቁ የኢትዮጵያ ህዝብ ችግር ሆኖ ያለው ይሄ ክልል ነው። ማንም በአማራ ስም የሚመጣ ድርጅት ይሄ ኢህድን የሚል ቀደም ብሎ ከኢህአዴግ join አድርጎ የገባው ድርጅት የመሰረተው ብአዴን ለሚለው ድርጅት የጡት ልጅ እየሆነ ነው የሚመጣው ሲመጣ፣ የዛ ቫይረስ ተሸካሚ እየሆነ ነው የሚመጣ ሲመጣ። ራሱን ችሎ እንደ አማራ፣ እኔ ሁለት አይነት አማራ አለ ብዬ ነው የምለው። አንደኛው አማራ ኢትዮጵያዊ አማራ ብዬ ቀደም ሲል የነበረ ኢትዮጵያዊ አማራ፣ በኢትዮጵያ ባህልና ጨዋነት የነበረው አማራ ብዬ በአንድ መልኩ ሳይ፣ በሁለተኛ መልኩ ደግሞ የመለስ ዜናዊ አማራ የምንላቸዋል። የመለስ ዜናዊ አማራዎች ማለት ይሄንን የጋራውን ኃይል በአንድነት የሚሄደውን ህብረተሰብ፣ ይህን የብሔረሰቦች መብት ጠብቆ ሊንቀሳቀስ የሚፈልገውን ኃይል ሊያጠፋ የሚፈልግ በእነዚህ በተወሰኑ ቀደም ብለውም ሆነ በተለይ ከተወሰነ ጊዜ በኋላ በብአዴን ውስጥ ተሰግስጎ የገባው አመለካከት ይሄ ሌላውን ህዝብ ጨፍልቆ ለመያዝ የሚደረገውን ጥረት የሚያራምደው ኃይል አገው ከተጠናከረ እኛ እንጠፋለን፣ ቅማንት ከተጠናከረ እኛ እንጠፋለን እያለ በሌለ በሟርት በሚመስል ነገር እያመነ የሚንቀሳቀሰው ኃይል ይሄንም ለማድረግ ቅማንት ማጥፋት አለብን፣ ይሄን ለማድረግ አገው ማጥፋት አለብን፣ ጉምዝ ማጥፋት አለብን፣ ኦሮሞን ማጥፋት አለብን በሚል እሳቤ የሚንቀሳቀሰው ኃይል በጣም አደገኛ የሆነና ጸረ ሕዝብ የሆነ ጸረ ኢትዮጵያ የሆነ አቋም ይዞ የሚንቀሳቀስ፣ ባስፈለገው ሰዓት ባህሪውን እየቀያየረ እንደ አሜባ ቅርጹን እየቀያየረ የሚመጣ እና አብሮ ለመኖር የሚያስችሉትን ኢትዮጵያዊነትን ለማጠናከር የሚያስችሉትን ነገሮች እያፈረሰ በመሄድ ላይ ያለ ኃይል አለ። ዛሬ አደባባይ ላይ ወጥቶ ኢትዮጵያዊ ነኝ ይልህና ነገ የብአዴን ሎሌ ሆኖ ነው የምታገኘው። አንድ ቀን ይወጣና እኔ በኢትዮጵያ አንድነት በብሔረሰቦች መብት አምኛለሁ ይልህና በማግስቱ ስትመለከተው ሂዶ ደጀጠኝ፣ ይሄ የደጀጠኝ ፖለቲካ አራማጆች ከስልጣን ጥመኝነት ጋር የተያያዘ በሽታ የተጠናወታቸው ሰዎች አሁን በሚዲያዎችም ሁሉ ገብቶ በሽታው ይህንን ተጽዕኖ እየፈጠረ እየመጣ ነው ያለው። እና አሁን እየተካሄደ ባለው ሁኔታ ርስት አስመላሽነት፣ የሰፈራ ፕሮግራም አዲስ እቅድ ነው። ይሄን ቀደም ብሎ በተቃዠ ቅዠት ወልቃይት እናሰፍርሃለን፣ እንደዚህ እናደርግልሃለን፣ እንደዚህ እናደርግልሃለን ተብሎ የተጀመረው መንገድ አላዋጣ ሲል በሰላማዊ ኑሮ ላይ ያለውን ህዝብ ማፈናቀል እንደ ዋና ነገር ተይዟል። አሁን እየተካሄደ ያለው ቀደም ሲል መጠነ ሰፊ የሆነ በቅማንት ላይ የደረሰውን ግፍ በተመሳሳይ አሁን በአገው ህዝብ ላይ እየተፈጸመ ነው። ትናንትና ከ4 ዓመት ከ3 ዓመት በፊት በቅማንት ላይ የተፈጸመው ኢሰብአዊ ድርጊት ዛሬ በአገው ምድር ላይ እየተፈጸመ ነው። ይሄ የሚያሳይ ከኢትዮጵያዊነት ውጭ በሆነ ስነ ምግባር በመጣንበት ባህልና ሂደት ከ30 ዓመት በፊት የሚሆን ምንም አይነት የንጉሱ መንግስት ሆነ የደርግ መንግስት በብሔረሰቦች ላይ ተጽዕኖ አሳድሯል ብለን ግፍም ነበር ብንል እንዳሁኑ የገፋ አልነበረም። እንዳሁኑ የከፋ አልነበር። የአሁኑ ግን ዓይን ያወጣ ጥርሱን ያገጠጠ እንዲሁ ሰይጣናዊ በሆነ አመለካከት ህዝቦች አብሮ የመኖር ተስፋቸውን የሚያጨልም በጥላቻ ብቻ የተበከለ መርዝ ይዘው ነው እየተንቀሳቀሱ ያሉት ኢትዮጵያዊነትን ለማፍረስ። አሁን እንደነ ጎንደር እንደነ ደብረ ማርቆስ አይነት ወይንም ደግሞ እንደነ ፍኖተ ሰላም አይነት አገሮች ታሪካዊ ገጽታቸውን እንዲያጡ እየተደረገ ነው ያሉት። ለምን? በ heritage ደረጃ የአገው ናቸው፣ በ heritage ደረጃ የቅማንት ናቸው። እነ ላሊበላ ሌሎችንም ሌሎችንም ስንመለከት የሚደርስባቸው ጫና ቀላል አይደለም። ጥሩ ማሳያ የሚሆነው የጎንደርን እይታ ማየት ነው። እና እነዚህ ሰዎች እየተንቀሳቀሱ ያሉት ህዝብን እንደ ህዝብ ተከባብሮ የመኖር ተዋዶ የመኖር ተስፋ የማጥፋት እምነት ነው። ይሄ በተለይ ርስት አስመላሽ የሚባል ነገር እውነት ሆኖ በመሬት ላይ በዲሞክራሲ መልኩ አለ የተባለው ርስትም ቢመረመርና ባለ ንብረቱ ይወሰን ቢባል ማን እንደሚያገኘው ማን እንደሚያጣው እውነታው ይናገራል። አሁን ትልቁ ትላንትና የነበረው ችግር ዛሬ ጀግና ጀግና የሚሉበትን ነገር የፌዴራል መንግስት የሚያደርገው እርዳታ ከተቋረጠ፣ ለነገሩ እነዚህ ሰዎች ለብሔረሰቦች ብቻ አይደለም ለፌዴራል መንግስቱም ለራሱ ችግር እየሆኑ ነው። በራሱ ባጀት የራሱን ወታደሮች እየገደሉበት ነው። የፌዴራል መንግስቱ አርቆ ማሰብ ይገደዳል። እዚህ ላይ በተለይ የጠቅላይ ሚኒስትር ቢሮ ይሄን ጉዳይ በትኩረት ማየት ይገደዳል እላለሁ። በገዛ ራሱ ባጀት በገዛ ራሱ ጠመንጃ የገዛ ራሱን ሰራዊቶች እየጨፈጨፉበት ነው። እና ህዝቡን ብቻ አይደለም ማለት ነው እየወጉት ያሉ እነዚህ ሰዎች ማስቆም ግድ ይለዋል። ከላይ እስከታች ማንም ይምጣ ማንም ሂዶ የሚጡት የሚጣባው ከብአዴን ጋር ነው፣ ከአዴፓ ጋር ነው። ምናልባት በታሪክ ተመልክታችሁ ከሆነ ኢህአፓ የሞተችው እና ለኢህአፓ መመስረት ምክንያቱ ሻዕቢያ ነው። የጡት አባታቸው ሻዕቢያ ነበር ለኢህአፓ መመስረት። መጨረሻም ለመሞቷ ምክንያት የሆነው ሻዕቢያ ነው። አሁንም እነዚህ ሰዎች በኢትዮጵያዊነት መንቀሳቀስ ሲገባቸው እንደ አማራ አማራን ህዝብ ነፃ ለማውጣት ቢታገሉ በጣም ወርቅ ሀሳብ ነበር። አሁን አቶ ደጀኔ ይህችን ነገር ልብ ብለህ እንድታይልኝ እፈልጋለሁ። እንደው እንደ ማሳሰቢያም ነው ጨምሬ መወስዳት። በጣም ትልቅ ችግር የሆነው በኢትዮጵያ ውስጥ የአማራ ነፃ ለመውጣት ነው። አማራ እንደ አማራ ነፃ መውጣት አለመቻሉ ነው ለእኛ አሁን ችግር መከራ የሆነው። ለአገውም ለጉሙዝም ለቅማንትም ህዝብ በጣም ትልቁ መከራ አማራ እንደ አማራ ነፃ መውጣት አለመቻሉ ነው። እየሄደ የሚገባው ኢህዴን ጥሎለት በሄደው ቫይረስ ውስጥ ነው እየሄደ የሚገባው። እንደ አማራ ራሱን ነፃ ሊያወጣ አልቻለም። እኛ እንኳ አነስተኛ አናሳ ብሔረሰቦች የምንባለው ራሳችን ነፃ ለማውጣት ታግለን ራሳችን በኢትዮጵያዊነት አቁመን ስንመጣ፣ ይሄ ግን አሁንም ያን የተላላኪነት ወይም የሎሌነት ባህሪ በተጠናወተው ብአዴን ውስጥ ገብቶ ራሱን እየገደለ ነው ያለ። እና የእኛ ችግራችን የሆነው ይሄ ነው ትልቁ ችግር የሆነው። ለዚህም ለምንድን ነው እዚህ ላይ ለይቼ ነው የምናገረው የአማራ intellectuals፣ እኔ እዚህ ላይ elite አልለውም። Elite የሚለው ክፍል ሌላውንም ያጠቃልልብኛል። Intellectuals አሉት፣ በርካታ የተማረ የሰው ኃይል አለው። ለምንድን ነው ወደ መድረክ እንዲመጡና እነዚህ ሰዎች ለውጥ ለማምጣት የማይፈልጉት? እኔ ግልጽ አይደለም በእኔ በኩል። እና ችግሩ ከዚህ ጋር የተያያዘ ነው ብዬ ነው ማየው። እና ያለን ችግር ይሄ ነው። በክልል ውስጥ የመልካም አስተዳደር ችግር አለ፣ የኑሮ ሁኔታ ችግር አለ። አሁን እንደፈለጉ ሰራዊት የሚያገኙት ከ10ኛ ክፍል በላይ ስራ ያጣው ተማሪ በምንም በምንም ገብቶ እንዲሳመጥ ስለሚያደርጉት ምን አገባው፣ ልሞትም ልሙት፣ 3 ቀን በልቼ ልሙት፣ አንድ ቀን በልቼ ልሙት በሚል የሚያሰልፉት ያህል መጠን ልክ ላይሆን ይችላል። እና ይሄንን ባጤንና ባገናዘበ መልኩ የፌዴራል መንግስት ዘለቄታ ያለው የመፍትሄ መንገድ ይዞ ከመጣ ምናልባት አካባቢው ሰላም ሊሆን ይችላል። ካልሆነ ግን አሁን አገውም እንዳገው ቅማንትም እንደ ቅማንት ከምናቀርባቸው መሰረታዊ ጥያቄዎች አንዱ የፌዴራል መንግስት ጣልቃ ገብነትን እየጠየቀ ነው ያለው። የፌዴራል መንግስትን ጣልቃ ገብነት እየጠየቀ ነው ህዝቡ ያለው። የክልሉ መንግስት ብቃትም ችሎታም ቅንነትም የለውም። ችሎታም የለውም። መጀመሪያ ችሎታ የለውም፣ ቅንነቱም የለውም። ከዚህ በላይ ከችሎታ ማነስ ባሻገር የቅንነትና የበጎ የመልካም አስተዳደር ችግር ስላለበት የፌዴራል መንግስት በመግባት ይህን ነገር ማስተካከል ይገደዳል እላለሁ በግል አስተያየት።
መልካም አቶ ፋሲል፣ እናነሳለን ከሌሎችም ተወያዮች ጋር። ከአቶ አሰፋ አንጻር፣ አቶ አሰፋ፣ ይሄ የአንድነት ኃይል የሚለው እኛ ደግሞ ጨፍላቂ የምንለው ኃይል በተለያየ ጊዜ እንደምንሰማው ከአገው፣ ከቅማንት፣ ከሽናሻ፣ ከሌሎችም ከኦሮሞም ወሎ ላይ አሁን በከፍተኛ ደረጃ ጭፍጨፋ እየተካሄደ ነው በየጊዜው። ምናልባትም በመንግስት sponsored የሆኑ ኃይሎች የወሎ ኦሮሞ ላይ በየጊዜው እየዘመቱ ጭፍጨፋ ያካሂዳሉ፣ መንደር ያቃጥላሉ፣ ይዘርፋሉ፣ ይገላሉ። ይሄ በተደጋጋሚ ባለፉት 4-5 ዓመታት ያየናቸው ክስተቶች ናቸው። እና በራሳቸው ውስጥ ያሉትን ህዝቦች፣ ብሔሮች፣ ብሔረሰቦች በዚህ ደረጃ እየገፉ፣ እየጎዱ፣ እየገደሉ፣ ህልውናው እንዲጠፋ እያደረጉ ወደ ደቡብ መጥተው ግን የሌሎች ጠበቃ ለመሆን ያስባሉ። ባለፈው ጊዜ ታስታውሱ እንደሆነ ጌዲዮ አካባቢ አንድ ግጭት ተፈጥሮ ነበረ። ያንን ግጭት በከፍተኛ ደረጃ ያራገቡት ዓለም አቀፍ ድርጅቶችን ጭምር ጋብዘው የርዕሰ ጉዳይ እንዲሆን ያደረጉት ከጌዲዮ ሰዎች፣ ከጌዲዮ ምሁራን በላይ የአንድነት ኃይሎች ነን የሚሉ ክፍሎች ነበሩ። አማሮ ላይ ግጭት አለ ከተባለ ያንን ግጭት በበለጠ የሚያራግቡት፣ የሚያን እንትን የሚሉት፣ አጀንዳ የሚያደርጉት ለሌሎች ጠበቃ የሆኑ በመምሰል እነዚህ የአንድነት ኃይል ነን የሚሉ ክፍሎች ናቸው። ራሳቸው ውስጥ ግን የራሳቸውን በልዩ ልዩ መንገድ የተቀላቀሉትን፣ አብሮ የኖሩትን፣ ባህልና ቋንቋ የሚጋሩትን፣ በደም የተሳሰሩትን ቅርባቸው ያሉ ህዝቦችን በከፍተኛ ደረጃ እያጠቁ እንዲጠቃ እንደሚጠቃ ሁሉ እያዩ ድምፅ ሳይሆኑት ማለት ነው። አንድ ነገር ሪፖርት አይደረግም። ቅማንት ተገደለ፣ አገው ተገደለ፣ ኦሮሞ ተገደለ፣ ለነዚህ ኃይሎች issue አይደለም። እንደውም አስተውላችሁ እንደሆነ በምክር ቤት ደረጃ በምክር ቤት ደረጃ ጭምር ለይቶ አልቃሾች ናቸው። ለይቶ አልቃሾች፣ ሌላው ሲሞት የሌላው ደም የሌላው መጎዳት መጎዳት አይደለም። ነገር ግን ሻገር ብለው ደቡብ ጋር የሆነ ነገር ሲከሰት ጠበቃ ሆነው ነው የሚቀርቡት። ይህንን የደቡብ እንደ ደቡብ ሰው፣ እንደ ሀዲያ ሰው፣ እንደ ሀዲያ ፖለቲካ ሰው አቶ አሰፋ እንዴት ይመለከቱታል? ይሄንን የራሳቸውን አካል የራሳቸውን በራሳቸው ክልል ያለውን ህዝብ እየጨቆኑ፣ እየገደሉ፣ እያጠቁ ለደቡብ ግን ጠበቃ እኛ ነን የሚሉትን ኃይሎች እስቲ በዚህ ላይ ሀሳብ ስጡኝ።
ያ በጣም የሚያሳስብ ነገር ነው። አሁን እየሰማሁ እነሱ የሚሉት ነገር፣ እነሱ ይሄንን ሰምቶ ያውቃሉ ወይ የሚለውን ነገር ጆሮ ዳባ ልበስ እንደሆነ ይሰማኛል። እና መጀመሪያ ከ principle እንነሳ። የብሔር ብሔረሰቦች የመደራጀትን መብት ሲከላከሉ ነበር፣ ሲቃወሙ ነበር። ግን ራሳቸው አማራ ብሔር ብለው በአብን ተደራጅተዋል፣ በብአዴንም ተደራጅተዋል። አሁንም ደግሞ በብልጽግና ተደራጅተዋል። ሌላ ደግሞ ኃይል ፈልገው አማራ Popular Force ብለው አቋቁመዋል። Okay፣ ራሳቸውን ብሔር ነን ብሎ እያደራጁ እስካሉ ድረስ this principle would serve others too። ይሄ ሌላውም ብሔር ነኝ የሚለውን ነገር የሚቃወሙበት ምክንያት ምን መሰረት ይኖረዋል? ምክንያቱም የኢትዮጵያ አንድነት፣ የኢትዮጵያ ማንነት የሚመሰረተው በብሔር ብሔረሰቦች አንድነት ነው። Well፣ አርጎባ አለ እነሱ መካከል፣ ቅማንት አለ እነሱ መካከል፣ አገው አለ እነሱ መካከል፣ ሽናሻ አለ፣ ኦሮሞ አለ ወሎ ውስጥ ያለው። እነዚህን ሰዎች ራሳቸው ብሔር ነን ብሎ ያ መብት እንዲጠበቅላቸው የሚፈልጉትን ያህል ሌሎቹ የራሳቸውን መብት በሚጠይቁበት ጊዜ አይ ለአንተ አይገባም፣ እኔ ብቻ ነኝ ብሔር፣ አንተ ብሔር አይደለህም ማለት ጥያቄ ምንድን ነው? ከ principle አንጻር በምናይበት ጊዜ፣ professional ከሆነ understanding በምናይበት ጊዜ እነዚህን ልጆች ዘረኛ ይላሉ። ሽናሻውን ዘረኛ ነው ይላሉ በብሔሩ ሲደራጅ፣ አገውን ዘረኛ ነው ይላሉ በብሔሩ ሲደራጅ፣ ቅማንትን እንደዚሁ ዘረኛ ይላሉ፣ ጉሙዝን ዘረኛ ይላሉ፣ ኦሮሞን ዘረኛ ይላሉ። እነሱ ሲደራጁስ የብሔር የማንነት ጥያቄ መመለስ ያለበት አቅጣጫና ወደ መግባባቱ መዳረስ ሲቻል ወይም ወደዛ ከሆነ ያለው የህዝብ አስተሳሰብ no፣ እኛ ኢትዮጵያዊ ነን፣ ሌላውስ የት ነው የምኖረው? ኢትዮጵያዊ አለመሆኑ ምንድን ነው ትርክቱ? እነሱ ናቸው እንጂ ትርክቱን ራሳቸው surface የሚያደርጉት። ሌላ ህዝብ እኔ ኢትዮጵያዊ አይደለሁም እያለ አልሰማሁም። ሀዲያ ኢትዮጵያዊ አይደለሁም ሲል አልሰማሁም። እኔም እዛ ስላለው ኦሮሞ ኢትዮጵያዊ አይደለሁም ሲል አልሰማሁም። አገው ሲል አልሰማሁም። ቅማንት ሲል አልሰማሁም። በመሬታቸውና በስፍራቸው በሰላማዊ መንገድ መኖር እንዲችሉ ማመቻቸት ሲገባ አሁን የአገው ወንድም እንዳለው አህያና ማረሻ እየሰጡ እያፈናቀሉ ሌላው እሱ አይደለም እንዴ? የት ነው የሚሄደው? ከዛ ካለበት ቦታ ሲያፈናቅሉ፣ አማራ ስላልሆንክ መኖር አትችልም እያሉ ሲያፈናቅሉ ይሄ genocide ነው። ይሄ ተገቢ አይደለም። Humanity ን respect የማይቀበል attitude ነው። Similarly ያ attitude ወደ እኛ ሲመጣ እኛ ድሮም በገባር ስርዓት አይተነዋል። ዛሬ አይደለም፣ በገባር ስርዓት አይተነዋል። እንዴ ቁጭ ብሎ ሀዲያው ከመሬቱ እህል እያመጣ ሲያበላው እንደነበረ እናውቃለን። ያረሰውን እህል ግማሽ እያመጣ ይሰጠው እንደነበረ ከተማ ቁጭ ብሎ ማለት ነው። አለበለዛ ጭሰኛ ነህ፣ በፈለግ ጊዜ አባርሃለሁ። ለዚህ ነው እኮ መታራ የሀዲያ ህዝቦች መታራ የተፈናቀሉት፣ መታራ የሚኖሩት ዛሬ ያ ስርዓት እያደረሰው ነው። ዛሬ ደግሞ በዘመናዊ መልክ okay እናንተ አንድነት ለማስጠበቅ እኔ የተሻለ ትግል አለኝ፣ እኔ ነኝ ማታግላችሁ ብሎ ማለት እንዴት ይሆናል? ሀዲያ እኮ ከምኒልክ ጀምሮ ኢትዮጵያ ካርታ ውስጥ ያልነበረ ያንን ያደረገው ማን ነው ብዬ ስለማውቅ ዛሬ ደግሞ ልጅ ልጁ የሆነ የልጅ ልጁ የሆነ okay ሀዲያን እኔ አስተባብራለሁ ብሎ ብለኝ እኔም አልሰጥም፣ አልሰጥም። ይህንን ቢያውቅ ይሻላል። በጠመንጃ መጥቶ የሚከላከል ከሆነ እንደ ድሮ ዝም ብለን እጅ የምንሰጥ አይደለም። ዛሬ ጠመንጃ በየእንትኑ አለ፣ በየቦታው አለ። እኔ ጋር ለመምጣት ኦሮሞን አሸንፎ መምጣት አለበት። እኔ ሀዲያ ባለሁበት ስፍራ ለመምጣት እንደ ቅማንት አልመችም፣ እንደ አገው አልመችም። እዛ መካከል ስላገኘ ለመጨፍለቅ እና ከወሬ ውጪ እኛ ላይ የሚያሳድር ጫና አይኖርም። ግን ብዙዎችን ሰዎች የማሳመን ጥረት ሊያደርጉ ይችላሉ። ቢያሳምኑም በተግባር ለመፈጸም አንሰጥም። ይሄንን ሀዲያ ይሄንን አይሰጥም። ደቡብ ላይ ያለው አሁን በእኛ ዙሪያ ወላይታ ይሄንን አይሰጥም። ሲዳማ ይሄንን አይሰጥም። አላባ ይሄን አይሰጥም። ስልጤ ይሄን አይሰጥም። Okay፣ ከምባታ ይሄንን አይሰጥም። ሁሉም ያው የሀዲያ ብሔረሰብ አባላት ናቸው ከድሮ ጀምሮ ማለት ነው። ይህንን እንደማንሰጥ አውቀው እንደሱ ሳይሆን በኢትዮጵያ ውስጥ የብሔር ብሔረሰቦች መብት እኩልነት ተጠብቆ ኢትዮጵያን ኢትዮጵያ እናርጋት የሚል መንፈስ ይዞ መንቀሳቀስ ቢችሉ ብቻ ነው መስማማት የምንችለው። ፌዴራሊስት ኃይሎች ይህንን አውቆ መታገል አለባቸው። ሁላችንም መታገል አለብን ይሄንን እና በነፃነት የሚሰጥ መብት የለም። በትግል ነው ይህን መብታችንን ማስከበር የምንችለው። እንደ ድሮ ርስት ሀዲያ ውስጥ መጥቼ ርስት ሊያዝ የሚል ነገር አሁን የለም። አንሰጥም። ወሬ ብቻ ነው ሆኖ የሚቀረው። በምንም በፈለገው መልክ ቢመጣ እኔ ህዝባችን መሬት ያለው መሬት ጠባብ ሆኖ ደቡብ አፍሪካ እየፈለሰ ባለበት ጊዜ ከዛ መጥቶ መሬት ወስዳለሁ ብል never፣ አስገብራለሁ ብል never፣ አይችልም። ወጣቱ በጣም ተደራጅተዋል እና ህገ መንግስቱ ላይ ያለውን የማሻሻል ጥያቄ
እንመጣበታለን። እሱን አቶ አሰፋ፣ እስቲ ከአቶ አድማሱ ጋር አንድ ነጥብ ላይ ትንሽ ሀሳብ እንዲሰጡልኝ ይፈልጋሉ። አቶ አድማሱና አቶ ፋሲል፣ እንግዲህ ትልቁ በኢትዮጵያ ውስጥ ብሔር ብሔረሰቦችን አቅፎ ይዞ ያለ ክልል፣ ምናልባት አቅፎ ይዞ በምልበት ጊዜ በአንድ ብሔር ስር የተዋጠ ማለት ነው። የአማራ ክልል የብዙ ብሔሮች የብዙ ብሔረሰቦች ክልል ሆኖ ሳለ የአማራ ክልል ተብሎ ነው የተከለለው የሚታወቀው። እና በዚህ ክልል ውስጥ ደግሞ ሌሎች ብሔር ብሔረሰቦች የራሳቸውን እድል ለመወሰን፣ የራሳቸውን መብት ለማስከበር ሲንቀሳቀሱ በተለየ ሁኔታ እየተፈረጁ ጥቃት እየተካሄደባቸው ነው። ከነዚህ ማህበረሰቦች በተለይ ቅማንትና አገው በዋናነት፣ እንደውም ከኦሮሞም አልጋበዝንም እንጂ በዚህ መድረክ ላይ ቢጋበዙ ጥሩ የሚሆነው ወሎ ያለው የኦሮሞ ብሔረሰብ ዞን በየጊዜው የጦርነት ቀጠና ሆኖ ነው ያለው በዚህ ክልል ውስጥ። እዚህ አካባቢ ያሉ ማህበረሰቦች ምን ሲሆን ነው ሰላም የሚያገኙት? እንዴት ነው ሰላማቸው ሊመጣ የሚችለው? እንዴት ነው ህልውናቸው ሊከበር የሚችለው? ከእናንተ አንጻር ምንድን ነው መፍትሄው? እስቲ ከአቶ አድማሱ ሊጀምር።
በጣም መሰረታዊ ጥያቄ ነው አቶ ደጀኔ። አገው ህዝብ በማንነቱ ተለይቶ በክልሉ መንግስት ከፍተኛ የሆነ ጥቃት ተከፍቶበታል። በአቶ ከፋለ እሱ ባለው በሚባል የርዕሰ መስተዳድሩ የጸጥታ አማካሪ በሚመራው ጽንፈኛ group አማካኝነት ጥቃት ተከፍቶበታል። ይህን ጥቃት ሊከላከል የሚችልበት ሁኔታ መፈለግ አለበት። እንግዲህ አማራ ባለስልጣን፣ የአማራ ብልጽግና ባለስልጣን ሁለት ክንፍ ነው ያለው። አንዱ ለዶክተር አብይ ታማኝ ነው። ዶክተር አብይን በይሉኝታ የሚያስር ነው። በይሉኝታ የሚያስር፣ ለዶክተር አብይ ታማኝ መስሎ ዶክተር አብይ ጋር የሚያጨበጭብ ነው ግማሹ። ግማሹ ደግሞ ቀን ቀን አዳራሽ ውስጥ ሆኖ ምሎ የሚገዘት፣ ሌሊት ሌሊት ግን ይህንን ወረራ ይህንን ክደት የሚፈጽም ነው። እና ይህንን ኃይል ፌዴራል መንግስት ይህንን ኃይል ለይቶ ካልመታው ራሱ ፌዴራል መንግስቱ አደጋ ውስጥ ይወድቃል በቅርቡ። ስለዚህ ግን ከዚህ ሁሉ በፊት ግን አገው ህዝብ በክልሉ መንግስት ስለሆነ እየተጠቃ ያለው ራሱን እንዲከላከል፣ ራሱን በራሱ የሚከላከልበት ሁኔታ ሊፈጠርለት ይገባል። ልክ እንደ ማንኛውም እንደ ኦሮሞ፣ እንደ ትግራዩ፣ እንደ አማራው የራሱ ክልል ኑሮት ቢሆን ኖሮ፣ የራሱ resource ቢኖር ኖሮ እንዲቀጥታ ገብቶ እንደፈለገ ህፃናትን አይጨፈጭፍም፣ እንደፈለገ ገበሬን አፈናቅሎ ሌላውን ገበሬ አምጥቶ አያሰፍርም፣ ቦታው ላይ ቤቱ ላይ አያስገባም። ስለዚህ ብቸኛ አማራጩ በፌዴራል መንግስት ይሄ አካባቢ በኮማንድ ፖስት ውስጥ ገብቶ ራሱን በራሱ የሚያስተዳድሩበት ወደ ክልል መመስረት የሚሄዱበት ሁኔታ ማመቻቸት መቻል አለበት። ክልል ነው፣ ፌዴራል ነው ይሄን ማድረግ የሚችለው። ፌዴራል ነው ይሄን ማድረግ የሚችለው። የአገው ባለስልጣናት፣ የዞኑ አመራሮች ደግሞ አሁን ህዝቡን እንዲከላከል እያነሳሱ ነው። ህዝቡን እንዲከላከል እያደራጁ ነው። ጥሩ ነው። በዚህ አደረጃጀት ከፍተኛ resistance ገጥሞታል። ይሄ ወራሪው ኃይል ከፍተኛ resistance ስለገጠመው ምንድን ነው የሚሉት? አሁን የሚያደራጀውን ዞን ማፍረስ አለብን፣ ከተማውን እንጅባራ መግባት አለብን ነው እያለ ያለው። ለምን? እንጅባራ ላይ ነው ዞን አስተዳዳሪው ያለው፣ ዞኑን የሚመራው አመራሩ ያለው እንጅባራ ነው። ስለዚህ እንጅባራውን ከያዝነ፣ ዞኑን ካፈረስነው፣ አመራሩን ካፈረስነው፣ የሚያደራጅ ሰው ስለሌለ፣ የሚያነቃቃ ህዝቡን መረጃ የሚያደርሰው ስለሌለ በቀጥታ እንደፈለግን ጋልበን አባይ ግድብ ለመድረስ፣ በዚህ በኩል አባይ ግድብ ለመድረስ ነው አላማቸው። እዚያ ለመድረስ አገው ምድርን አጥፍተን አማራ ዞን፣ የሚገርመው ነገር ወረው የያዙትን ቦታ እንኳን ደስ አላችሁ ነፃ ወጣችኋል፣ ከአገው አመራር ከአዊ ዞን ነፃ ወጣችኋል እያሉ ነው ጥይት እየተኮሱ የሚጨፍሩ። ነፃ ወጥተናል፣ ይህም ቦታ ነፃ አውጥተናል። በአማራ ክልል ውስጥ ነው ያለው። ከማን ነፃ እንደሚያወጡት ተመልከቱ። ስለዚህ ይህ ምንድን ነው የሚያሳየው? እኛ አገው ህዝብ ከሌላው ዞን በበለጠ ግብር እየከፈለ፣ ለአማራ ክልል መንግስት ግብር እየከፈለ ኖሮ እንደ ጠላት ነው የሚታየው ማለት ነው። ወጣቱን ለጦርነት ሲፈልጉት እያዋጣ ያለውን ህዝብ፣ ግብር ከማንም ዞን ከሌላ ዞን የበለጠ የሚከፍለውን ህዝብ እንደ ጠላት አይተው ነፃ ወጥተሃል፣ ወረራ ከያዙ በኋላ ነፃ አውጥተናል ይላሉ፣ አውጥተናል ይህን ቦታ ይላሉ። ስለዚህ ምንድን ነው እዚህ ላይ አንድ ነገር፣ ይህ ህዝብ አገው ህዝብ ራሱን በራሱ ካላስተዳደረ ያጠፉታል፣ እልቂት ይመጣል። አካባቢውን የሚያናጋ እልቂት ይወጣል። ይህ ህዝብ የት ነው የሚኖረው? ተሰዶ ተለያየ አካባቢ ካልሄደ፣ እዚህ ላይ መኖር ካልቻለ የት እንዴት ነው የሚሆነው? ስለዚህ ሳይመሽ ሳይመሽ ፌደራል መንግስት ጣልቃ መግባት አለበት። ጣልቃ ገብቶ ማምጣት ያለበት solution ይህንን ነው። ህዝቡን ማደራጀትና ራሱን በራሱ እንዲያስተዳድር፣ ራሱን እንዲከላከል ማድረግ ነው። ይሄ ነው መሆን ያለበት። አሁን ልጨርስ።
ያ መልካም። ወደሚቀጥለው አቶ አድማሱ፣ ወደሚቀጥለው ነጥባችንም እንሻገራለን። ቅድም አንስተው የነበረው የህገ መንግስት ጉዳይም ይኖራል እና በዚህ ላይ አቶ ፋሲል ቅድም ፌዴራል መንግስቱ ጣልቃ እንዲገባ ነው የምንጠይቀው ብለው ነበረ። ከዚህ የተለየ ሀሳብ አለዎት ወይስ እስቲ አጠር አድርገው የፌዴራል መንግስቱን ሚና ይንገሩኝ።
ከ time አንጻር አቶ አድማሱ በጥሩ ሁኔታ ገልጾታል። የምጨምረው ነገር ቢኖር አሁንም really ይሄ ነገር ፌዴራል መንግስቱንም ያጠቃዋል። ትናንትና የኢህአዴግ መንግስት የወደቀው አማራ ክልል በሚሰራው አሻጥር ነውና አሁንም እኔ የሚታየኝ ፌዴራል መንግስት ትኩረት ቢወስድ፣ እነዚህ ሰዎች በዚህ የሚቆሙ አይደሉም እና ክልሉን በአዲስ መልኩ ማዋቀር ይገደዳል ፌዴራል መንግስት ብዬ ነው የማምነው። ይህንን ነው የምጨምረው። በአዲስ መንግስት መልክ በሙያተኞችና በትክክል ባሉ ሰዎች ማዋቀር አለበት ፌዴራል መንግስት። እንደገና አዲስ reshuffle ተደርጎ በአዲስ መልኩ ከህዝብ በወጡ ሰዎች መመራት አለበት ነው የምለው።
መልካም፣ እንግዲህ ውይይታችንን እያሳጠርን እንሄዳለን። ትንሽ ከአቶ አሰፋ ቅድም ካነሱት ነገር ጋር የሚጋራው ነጥብ ምንድን ነው? ኢትዮጵያ በዚህ ሰዓት የምትፈልገው በእኩልነት ላይ የተመሰረተ ሀገር ነው። ብሔሮች ብሔረሰቦች በዚህ ሰዓት የሚፈልጉት በእኩልነት ላይ የተመሰረተ ሀገር ነው። እያንዳንዱ የማህበረሰባችን ክፍል፣ የህዝባችን፣ በሀገራችን ያለው ህዝብ ለሀገራችን አንድነት አስፈላጊ ነው። ይሄ አጥፍቶ እገሌ ካልጠፋልኝ፣ እገሌ ካልወደመልኝ የሚል አስተሳሰብ ማንም ማንንም አጥፍቶ ሊኖር አይችልም። ምናልባት በደርግ ጊዜ ይውደም የሚባል ነገር የተለመደ ነበረ። እገሌ ይውደም፣ እገሌ ይጥፋ የሚል አይነት። እና ባለፈው ጊዜ ትዝ ይላችሁ እንደሆነ በአማራ ክልል ሰልፈኛው ይዞ የወጣውን ያንን እንግዲህ ሰልፈኛው ጉዳዩን ይወቅ አይወቅ አናቅም፣ መፈክር ተይዞ ነው የተወጣው። ኦሮሙማ ይውደም ወይም ቅማንትነት ይውደም፣ አገውነት ይውደም፣ ሀዲያነት ይውደም እያልን ምን አይነት ሀገር እንደምንገነባ አይገባኝም። አማራነትም ኦሮሞነትም ቅማንትነትም ሁሉም ይለምልም ነው እኛ የምንለው። More ከ violence፣ ከዚህ ከጠመንጃ የተላቀቀ አገር፣ ከአፈሙዝ የተላቀቀ አገር፣ በውይይት የሚያምን፣ በዲስፕሊን የሚያምን እና በሰጥቶ መቀበል የሚያምን ማህበረሰብ ነው የምንፈልገው እንጂ አንዱ ከአንዱ በላይ፣ አንዱ ከሌላው በላይ፣ አንዱ ርስቱን አስመልሶ ሌላውን አፈናቅሎ እንዴት ይኖራል? በዚህ ይሄ 19ኛው ክፍለ ዘመን አይደለም። በእውነቱ ይሄ 19ኛ ክፍለ ዘመን አይደለም፣ 21ኛ ክፍለ ዘመን ላይ ነው ያለነው። በዚህ ሰዓት የውይይት፣ የስክነት፣ በሰጥቶ መቀበል፣ የዓለምን ሁኔታ እና የአካባቢውን ሁኔታ ማገናዘብ ነው የሚያዋጣው። የምናስተላልፍ መልእክት ይሄንን ነው። Violence፣ ግደለው፣ ፍለጠው፣ ቁረጠው፣ ታጠቅ፣ ተነስ፣ ይሄ ነገር የትም አያደርስም። ለሌላው ማህበረሰብ፣ በነገራችን ላይ የትኛውም የታጠቀ ማህበረሰብ፣ የትኛውም በትጥቅ የሚያምን ማህበረሰብ በውይይት የበለጠ ቢያምን፣ ብንወያይ የበለጠ ችግራችንን እንፈታለን፣ ወንድማማችነትን እንገነባለን፣ አገርም እንገነባለን ብዬ ነው የማስበው። ይህንን ብዬ ሳበቃ ህገ መንግስቱ ዙሪያ አቶ አድማሱም አቶ አሰፋም የጀመራችሁት ነገር ነበረ። እስቲ አቶ አሰፋ ህገ መንግስቱ ዙሪያ ትንሽ፣ ምክንያቱም ይሄ ህገ መንግስት አይታችሁ ከሆነ ብሔር ብሔረሰቦችን የተመለከቱ አንቀጾች ብቻ ናቸው ተለይተው ተመዘው ወጥተው። ህገ መንግስቱ ይሻሻል ቢባል ብዙ የሚሻሻሉ ነገሮች አሉ። ለምሳሌ ህገ መንግስቱ ይሻሻል ቢባል የፌዴሬሽን ምክር ቤት ላይ የሚወሰነው የህገ መንግስት ጉዳዮች ነገር ለምንድን ነው በፍርድ ቤት የማይወሰነው የሚል ነገር አንድ ክርክር ሊሆን ይችላል። የጠቅላይ ሚኒስትሩ የስልጣን ዘመን ለምንድን ነው ወሰን የሌለው የሚባል ነገር ሊነሳ ይችላል። የፕሬዚዳንቱ ሚና ምንድን ነው? Ceremonial የሆነ ፕሬዚዳንትስ ለምንድን ነው የሚያስፈልገን የሚል ነገር ሊሆን ይችላል። እና ይሄ ምናልባት ከራሳችን ባህል፣ ከራሳችን domestic ከሆነው የማህበረሰቦች የቆየ ልማድ ምንድን ነው እዛ ውስጥ የምናይ element አለ ወይ ሊባል ይችላል። እና በህገ መንግስቱ አሁን ተጠና በሚባለው በጣም በሚያሳዝን ሁኔታ ፕሮፌሰር በየነ ጴጥሮስ ይመሩት በሚባለው የኢትዮጵያ ጥናት ተቋም፣ የፖሊሲ ጥናት ተቋም በሚባለው ኢንስቲትዩት የተወሰደው ብሔር ብሔረሰቦችን የሚመለከት ነገር ብቻ ነው። ይሄ ከዚህ በፊት አንስተናል። Panacea ይሆናል ወይ፣ ለኢትዮጵያ ችግር መፍትሄ ይሆናል ወይ ብለን ነበር። እና ከዚህ ላይ አቶ አሰፋ ሊያነሱ የፈለጉት ነገር ነበር። እስቲ ትንሽ reflect ያርጉ።
Yeah, በዚህ በኩል ላነሳ የፈለግኩት የእንትኑ መረጃ አሰባሰብ research based የሆነ at least ተአማኒነት ባለው መንገድ ህዝቡ አምኖ መቀበል እንዲችል sample study ው random ነው ይላል። Of course ግን ለ100 ሚሊየን ህዝብ የተወሰደው ናሙና sample የምንለው ነገር ማንን ነው target ያደረገው? ትክክለኛ የብሔር ጥያቄ ላይ focus የሆነ እውቀት ያለው ሰው ነው የተጠየቀው ወይስ እንዲሁ ለይምሰል ጥያቄው ቀርቦ የተመለሰ ነው የሚለው defined የሆነ እንትን የለው። በጣም minimal ነው እንትኑ ጥያቄው ራሱ ለ100 ሚሊየን 0.001% ሰዎችን ነው ያሳትፈው። ይሄ ማለት almost zero ማለት ነው፣ none ማለት ነው። ጥናት ሲካሄድ እንደሱ አይደለም። Sample ኡ በየአካባቢው ሰፋ ያለ sample ተወስዶ በደንብ በምክክር በሚሆን መልኩ አዋቂዎች ናቸው መጠየቅ አለባቸው። Random ም ቢሆን በዛ ዙሪያ ላይ እውቀት ያላቸው ሰዎች ናቸው። ታች ገበሬውን ብትጠይቅ የሚመልሰው መልስ ምንድን ነው? ላያውቅ ይችላል። ምንድን ነው ብሔር ብሔረሰቦች ጥያቄ ላያውቅ ይችላል። እኔን ብትጠይቀኝ አዎ ትክክለኛ sample ታገኛለህ። እኔን ብትጠይቀኝ sample ኡ based የሆነው fake በሆነ መሰረት ነው። ያ sample አንደኛ sample ኡ ትክክል እንዳልሆነ እረዳለሁ። ሁለተኛ የብሔር ብሔረሰቦችን ጥያቄ ለመቀየር የሚያስችል መሰረታዊ fact የት አለ? What basis? እኛ ለዘመናት የታገልነው የብሔር ብሔረሰቦች መብት ጥያቄ መልስ እንዲያገኝ ማለት ነው። Where is fact? መልስ አለ ወይ? ከዛ በኋላ ያደረሰው ጉዳት አለ ወይ? የፈጠረው ችግር አለ ወይ? አሁን ቅድም ስናወራ ተመስገን አንተ ያነሳው ነገር በየብሔር ብሔረሰቦቹ መካከል በግጦሽ የሚነሳ ግጭት ያችን capitalize ለማድረግ በሚዲያ ላይ ብዙ ሲያናፍሱ ቆይተው የብሔር ብሔረሰቦች ጥያቄ ነው ሀገሪቷን ያወደመው፣ ያጠፋው፣ ያጨቃጨቀው እያሉ that is totally wrong። እኔ ሀዲያ ነፃ እንዲወጣ እፈልጋለሁ። በመፈለጌም ትግል ላይ ነኝ ያለሁት። መልስ አላገኘሁም። ሌላውም እንደሱ ቅማንት still is fighting መልስ አላገኘም። አገው እንደሱ፣ ቤኒሻንጉል እንደሱ፣ ጋምቤላ እንደሱ። ነፃ የሆነ ህዝብ የመረጠው ውክልና በትክክል ፌዴራል መንግስት ላይ ማግኘት የሚችል፣ economical share ማግኘት የሚችል፣ በራሱ መሬት ደግሞ አርሶ መጠቀም የሚያስችል ስርዓት እስካልተፈጠረ ድረስ ሌላ ሰው መጥቶ እያረሰ እየወሰደ የአገው መሬት ላይ መቀመጥ አትችልም እየተባለ ያ ጥያቄ መልስ ባልተመለሰበት ሁኔታ ህገ መንግስቱ የብሔር ብሔረሰቦችን ጥያቄ መልሷል፣ ግን refine መደረግ አለበት፣ ተግባራዊነቱ በደንብ አልተገለጸም በምንልበት ጊዜ ችግር ያመጣው የብሔር ብሔረሰቦች ጥያቄ ነው። ገና ከ preamble ኡ የብሔር ብሔረሰቦች አገር ስለተባለ ያ እንደ ንዴት እና ብስጭት ሆኖ ህገ መንግስት የሚያስቀይር መሰረት አይደለም።
መልካም አቶ አሰፋ፣ እንግዲህ አሁን ጥቂት ደቂቃዎች ነው ያሉን። ከዚህ አንጻር አቶ አድማሱ እስቲ ህገ መንግስት ማሻሻል ከሚለው ነገር ጀርባ ሻጥር አለ ብለው ነበረ። እስቲ እሱ ላይ እስቲ ባጭሩ ይሄዱበት።
ለምሳሌ ባንዲራ ላይ የባንዲራ ቀለም ላይ ኢትዮጵያ ሕዝብ የተስማማበት ጉዳይ አይደለም። ከፍተኛ ልዩነት ያለበት ጉዳይ ነው። እነሱ ስለ ባንዲራ ሌላ ቀለም ያለው ባንዲራ ይምጣ ወይስ አይምጣ የሚለው ጥያቄ የለውም፣ አላቀረቡት። ዋናው መሰረቱ ሆኖ ሳለ ዋናው ሆኖ ሳለ ልዩነት መሰረት የትኛዋን አመጡ? ከላዩ ላይ ያለችዋን አርማን ብቻ ነው ያነሱት። ለምን እነሱ አይፈልጓትም? አርማዋን ብቻ አርማው ይኑር ወይስ አይኑር? መሰረታዊ አርማው አይደለም እኮ መሰረታዊ ልዩነት ፈጥሮ ያለው እኮ ባንዲራው ራሱ ቀለሙን።
እውነተኛ ከሆነ፣ እውነተኛ ሰላም እንዲመጣ፣ እውነተኛው የህዝብ የብሔር ብሔረሰብ አንድነት እንዲመጣ ከሆነ የተፈለገ ከሆነ ሌላ ባንዲራ ይዘጋጅ ወይስ ያለው ይቀጥል የሚልም መኖር ነበረበት። ትልቁ እንዲያው ትልቁ issue ልዩነት ፈጥሮ ያለው። Okay፣ ሄደው እኮ ስለ አገው ምድር ነው ማነሳላቸው። አገው ምድር ላይ ማንን ነው የጠየቁት? ቅድም አቶ ከሀዲያ ተወካይ የተናገሩት ነገር አለ። እኛ ጋር ሄደው የእድር ተወካይ ነው የሚጠይቁት። የእድር ተወካይ መጠቃለል አለበት፣ ግን ምሁራን ተጠቃለሉ ወይ? ዩኒቨርሲቲ መምህራን፣ የኮሌጅ መምህራን፣ researcher ኦች፣ አጥኚዎች፣ የፖለቲካ የተቃዋሚዎች አልተጠቃለሉ። ሶስት ሰው ጠይቆ ይህንን አረንጓዴ፣ ቢጫ፣ ቀይ ይኑር የሚለውን መልስ ይዤ መጥቻለሁ አለ። ይሄ ሴራ ነው። አሁንም ወደ እንደገና መልሶ ወደ ጦርነቱ ወደ ጭቅጭቁ ከመውሰድ ባለፈ ሌላ ለውጥ የሌለው ነው። መሰረታዊ የሆነ አሁን እኮ ቢያንስ ቢያንስ ያለው ህገ መንግስት እንኳን implement ቢደረግ ሰላም ይፈጥራል እኮ። አሁን ህገ መንግስቱን ቀይረናል በዚህ መልኩ ቢባል የአገው ሰራዊት ትጥቅ አይፈታም። የኦነግ ሰራዊት ትጥቅ አይፈታም። ሌላም የቅማንትም ትጥቅ አይፈታም። ውሃ ቅዳ ውሃ መልስ ነው። አሁን ቅድም ያልኩት ነገር አለ። ይህ አህዳዊ ኃይል በአንድ እጁ መሳሪያ ይዞ እየተዋጋ ነው ብሔር ብሔረሰብ ለመጨፍለቅ፣ በአንድ እጁ ደግሞ የመንግስት ስልጣን ውስጥ ተሰግስጎ ይኸው ይኸው እየመጣ አረንጓዴ፣ ቢጫ፣ ቀይ ባንዲራን አጽድቋል። ከመጀመሪያው ችግሩ ያለው አርማው ላይ ነው። ብሔር ብሔረሰብን እኩልነት የሚወክል አርማው ላይ ነው ችግሩ ያለው። እኛ እሱ አይደለም ጥያቄው። የሚያዋጋን ያለው ህዝባችንን ሀገራችንን እያተራመሰ ያለው እኮ እሱ አይደለም እኮ ዋናው መሰረት አይደለም። ስለዚህ ይሄ fake ነው፣ fake ነው። ይሄ አሁን ቀርቦ የጥናት ማሻሻያ የህገ መንግስት ማሻሻያ ብሎ የቀረበው። ስለዚህ ገንዘብ አውጥተው ጉልበት አውጥተው ሊያጸድቁት ይችላሉ። ምክንያቱም እንደዚህ አይነት ኃላፊነት የጎደላቸው በአህዳዊነት አእምሯቸው የተመታ ነው። ስለዚህ አያደርጉትም አንልም፣ ሊያደርጉት ይችላሉ። ግን ለሀገራችን ግን ጠብ የሚል ጥቅም አያመጣም የሚለውን ነው ማስቀምጠው።
መልካም፣ አመሰግናለሁ። በአጭሩ እንትን ስላሉ አቶ ፋሲል።
እሺ፣ አጠር አድርጌ ላቅርበው።
አቶ ፋሲል።
የቀረቡት በአርማት የቀረቡት መግቢያ፣ ባንዲራ፣ አንቀጽ 8፣ አንቀጽ 39፣ አንቀጽ 41፣ 37 እና ፊንፊኔ ናቸው። እነዚህን ጠቅላላ ሀሳቦች ስንወስዳቸው የህገ መንግስቱን ዶግማውን ነው የሚነኩት። እንግዲህ ዶግማና ቀኖና የሚል በቤተክርስቲያን ህግ ላይ በብዛት ይሰማል እና ይሄ ደግሞ የሚነኩና የማይነኩ ህግጋት የብሔረሰቦችን ዶግማውን ነው፣ የህገ መንግስቱን ዶግማ ነው የነኩት እነዚህ ሰዎች። ይሄ ማለት ሙሉ በሙሉ ህገ መንግስቱን ማሻሻል ሳይሆን revise ማድረግ ነው የፈለጉት። መሻር መደምሰስ ነው የተፈለገው። ማሻሻል ማለት የተወሰነም በቅርጽ ላይ ያተኮረ ለውጥ ስታመጣ ነው። ቅድም ደጀኔ ለማቅረብ ሞክረሃል ለማሳየት ምን ምን መሻሻል እንዳለበት። እነዚህ ሰዎች ግን ሊነኩት የፈለጉት በቀጥታ ህገ መንግስቱን ሊንዱ የሚችሉ የህገ መንግስቱን pillar ኦች ነው የነቀነቋቸው በሙሉ። ይሄ በፍጹም ሊሆን የማይችል፣ ህገ መንግስቱን ብሔረሰቦች በሙሉ ተስማምተውበት ካልመጣ በቀር፣ የመላው ኢትዮጵያ ህዝብ ካልወሰነ በቀር ዶግማውን አፍርሶ ህገ መንግስቱን ብሔረሰብ አለ ቢባል ኦሮሞ ይስማማል ወይ? የትግራይ ህዝብ ይስማማል ወይ? የአማራ ህዝብ ይስማማል ወይ? ሌሎች ብሔር ብሔረሰቦች ይስማማሉ ወይ ብሎ ያላጤንና ያላገናዘበ፣ እኔ ከየት አንስተው እንዳመጡት እንኳን ለመግለጽ የሚከብድ ደከም ያለ ፍልስፍና ነውና እኔ በበኩሌ በእነዚህ ዶግማውን ነው የነካውና ይሄ ደግሞ ጠቅላይ ሚኒስትሩንም ስልጣንክን ልቀቅ ከሚል ጋር አብሮ የተያዘ፣ እኔ እንዴት እንደሚያዩት እዛ አካባቢ ያሉ ሰዎች ባላቅ፣ ፌዴራል ምክር ቤቱም ይፍረስ፣ ጠቅላይ ሚኒስትሩም ስልጣኑን ልቀቅ፣ የተመረጥከው አንተ በዚህ ህገ መንግስት ነውና ቦታውን ልቀቅ ከማለት ጋር የተመሳሰለ ስለሆነ ወደማያስፈልግ ግጭት ከመውሰዱ ባሻገር የሚያመጣው ለውጥ አለ ብዬ አላምንም።
መልካም፣ አመሰግናለሁ።
የ sabotage politics ነው። Sabotage politics ነው ይሄ።
አመሰግናለሁ አቶ ፋሲል። ሁላችሁም እንግዲህ የራሳችሁን perspective አንጸባርቃችኋል። እንደው ለማጠቃለል ያህል ህገ መንግስቱስ በመንግስት ነው ወይ? የህገ መንግስቱ ያስቀመጣቸው መስፈርቶች አሉ፣ አካሄዶች አሉ እና procedure አሉ። የህገ መንግስቱ አንቀጽ 104 እና 105 ህገ መንግስቱ በምን አይነት ሁኔታ ሊሻሻል እንደሚችል ቀደም ብሎ አስቀምጠዋል። የማሻሻያ መንገዱ ምን እንደሆነ አስቀምጠዋል። እና አንድ ተቋም፣ የመንግስት ተቋም ወጥቶ ህገ መንግስት ማሻሻያው ላይ እንደዚህ አይነት በጣም ደፋር የሆነ ግን በጣም ጉድለት ያለው፣ በ sample አመራረጡም ይሁን በ sample size ኡም ይሁን በወሰዳቸው እንደው የወሰዳቸው sample ወይም ናሙና አይነት ከየትኛው የማህበረሰብ ክፍል ነው፣ ቁጥሩ ምን ያህል ነው፣ ከተማ ገጠሩ ምን ያህል ነው፣ ምሁር መካከለኛው ምን ያህል ነው የሚለው ነገር፣ እሱ ሁሉ የመስፈርት ችግሮች ያሉበት ሆኖ እሱስ ኃላፊነቱ ነው ወይ? ህገ መንግስቱ የሚሻሻልበት ጥናት ማካሄድ እንትኑ ውስጥ አለ ወይ? እኔ ምክንያቱም የተቋቋመበት አላማስ ይሄንን እንዲያደርግ ነው ወይ? ይሄ ፖሊሲም አይደለም እኮ፣ ይሄ የፖሊሲ ጥናትም አይደለም። ፖሊሲ፣ ህገ መንግስት ከፖሊሲ በላይ ነው። ህገ መንግስት ትልቅ ነው። የሀገሪቱ የሁሉም ህጎች ምንጭ ነው፣ አቅጣጫ ማሳያ ነው እንጂ ይሄ simple ፖሊሲ አይደለም። ይሄ የፖሊሲ ጥናት የተባለው ተቋም ምን ዶሎት ነው? ምን አግብቶት ነው? የተቋቋመበት ዓላማ ህገ መንግስትን ማሻሻል ነው ወይ? የህገ መንግስት ጥናት ማካሄድ ነው ወይ የሚለውም ነገር ጥያቄ ያስነሳል። ከችግሮቹም ባሻገር የእሱ mandate ነው ወይ የሚለውንም ነገር ያስነሳል። እና መሻሻልስ ያለባቸው ነገሮች 106 አንቀጾች አሉት ህገ መንግስቱ። ከ106ቱ አንቀጾች እነዚህንስ predetermined የሆኑ አስቀድሞ select አድርገው እነዚህ ላይ ለምንድን ነው ያተኮሩት? የብሔር ብሔረሰቦችን መብት የሚመለከቱ ነገሮች ላይ ብቻ ለምንድን ነው ያተኮሩት? ማንንስ ለማስደሰት? የዚህስ ህገ መንግስት ካልተሻሻለልኝ፣ የህገ መንግስት የነገሮች ሁሉ ችግር ነው፣ የችግሮች ሁሉ መነሻ ነው የሚለውስ ማን ነው? ሰፊው የኢትዮጵያ ህዝብ ነው እንበልና የከምባታ ህዝብ 5 ሚሊዮን ቢሆን፣ የሀዲያ ህዝብ 5 ሚሊዮን ቢሆን፣ የሲዳማ ህዝብ አምስት ስድስት ቢሆን፣ የጉራጌም እንደዚሁ ቢሆን፣ የኦሮሞም እንግዲህ ባለው ሁኔታ ስታቲስቲክስ በነገራችን ላይ ወሳኝ ጉዳይ ነው። እዛ ሀገር statistics census አልተካሄደም። Census እንዲካሄድ የማይፈልጉ ወገኖችም እነማን እንደሆኑ እናውቃለን። Census ባለው census እንኳን ብንሄድ በ2007 በፈረንጅ ተካሄደ በሚባለው census እንኳን ብንሄድ 35 ሚሊዮን የሚሆን የኦሮሞ ህዝብ አለ። ይሄ ህዝብ ይሄ ህገ መንግስት ይሻሻልልኝ ይለወጥልኝ ነው ጥያቄው ወይስ ህገ መንግስቱ ስራ ላይ ይዋልልኝ፣ ህገ መንግስቱ በተግባር ይተርጉም ነው? እና ምንድን ነው የዚህ ፖሊሲ ጥናት የተባለው ይሄ ድርጅት፣ መንግስታዊ ድርጅት አላማ ምንድን ነው? ማንን ለማርካት ማንን ለማስደሰት ነው የሚለውም ጥያቄ ውስጥ የሚገባ ነው። እንግዲህ አሁንም ውይይታችን ይቀጥላል። በህገ መንግስቱም ዙሪያ በሌሎችም አካባቢያችን ባሉ ተጨባጭ ሁኔታዎች፣ በብሔር ብሔረሰቦች መብቶች፣ ሌሎችም የማህበረሰብ አባላት በዚህ መድረክ ይጋበዛሉ። ሳምንትም በተመሳሳይ ሁኔታ ውይይታችን ይቀጥላል። እስካሁን ስለተከታተላችሁን አድማጭ ተመልካቾች በጣም እናመሰግናለን። የዛሬውን ዝግጅት እዚህ ላይ እናጠቃልላለን። መልካም ጊዜ ይሁንላችሁ።
እናመሰግናለን።
Thank you፣ በጣም አመሰግናለሁ። Thank you.
Oromoo biyya Kaanaadaa magaalaa Toorontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Toorontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha, guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef, ijoollee keessan qabadhaa kottaa, qaamaaf qalbii guutuun nu waliin dabarsaa jenna. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
Hawaasa Oromoo Kanaadaa magaalaa Edmontanii fi naannawa isii jiraattan maraaf.
Hawaasni Oromoo biyya Kanadaa magaalaa Edmonton jiraatu koree qindeessituu deeggarsa uummataa OMN wajjin ta'uun
Waxabajjii 24 bara 2023 gaafa guyyaa Sanbata duraa waaree boodam sa'aatii 2 irraa eegaluun hanga sa'aatii 9 sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Maarree hawaasni Oromoo magaalaa Edmontanii fi naannawa ishii jiraattan martuu sagantaa kanarratti akka hirmaattaniif waamichi dhiyaateeti jira.
Tumsa deeggarsa Oromiyaa Miidiyaa Neetwoork biyya Kanaadaa magaalaa Edmonton adda kan taasisu.
Maatiin Oromiyaa Miidiyaa Neetwoork baay'inaan irratti argamuuf qophii xumuruu isaaniiti.
Maatiin OMN Daayireektara olaanaa OMN Dajanee Guutamaatiin durfamu.
Teeknishaana OMN Abdii Jamaal,
Gaazexeessaa Usmaan Baayyuu,
Gaazexeessituu Faayizaa Iliyaas,
Gaazexeessituu Na'imaa Umar,
Gaazexeessaa Usmaan Abdulaxiifii fi keessummoonni biroo sagantaa kanarratti ni argamu.
Teessoon Central Lions Recreation Center, 11113 113 Street, Edmonton, ABT5G 0EG akka ta'e.
Koreen qindeessituu deeggarsa uummataa OMN beeksisee jira.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu.
17802001544.
15875680721.
Dhimma Oromoo fi Oromiyaa irratti waloon haa mari'annu.
Anis, nu cufti keenyaahu
Atiis, OMN tumsuudhaan
qabsoo saba Oromoo haa tumsinu.
Koree qindeessituu sagantichaa, Edmonton, Albertaa, Kanaadaa.